እንደ ግለሰብም ልመና ክብረ ነክ ነው። እንደ ሀገርም ልመና ክብረ ነክ ነው።
ተቆጥሮ ማያልቁ የተፈጥሮ ጸጋና እምቅ አቅም ያለን ህዝቦች ተረጅነትና ልመና ይመጥነናል ወይ?
ሰርተን ሌላ መርዳት የምንችል ህዝቦችና ሀገር እንዴት እንለምናለን?
ምርትና ምርታማነትን ማሳደግ በሁሉም የሀገራችን ክፍሎች እንደሚቻል ያየንበት ሁኔታ አለ።
አሳ እያጠመዱ ከሚሰጡ አሳ የሚያጠምዱበትን እውቀትና ክህሎት ነው የሚያስፈልገው።
ከተረጅነት በፍጥነት መውጣት እንችላለን። በሀገር ደረጃ መበልጸግ እንችላለን።
የተከበራችሁ እንግዶቻችን፣ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ፣ የግብርና ሚኒስትር ዶክተር ግርማ አመንቴ እንዲሁም የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ጥሪያችንን አክብራችሁ በኢዜአ ስቱዲዮ ስለተገኛችሁ እጅግ አድርገን እናመሰግናለን። ያው ውይይታችን ቀደም ብለን እንዳነሳነው ወቅታዊ ጉዳዮች ላይ የሚያተኩር ነው የሚሆነው። በተለይ ደግሞ ከዚህ ከተረጅነት አንጻር አሁን በኢትዮጵያ የተረጅነት መንስኤ ምንድን ነው፣ ስር እየሰደደ የመጣበት ምክንያት እስከሚለውን ጀምርና ወደ ሌሎቹ እንገባለን።
በጣም እናመሰግናለን። አመሰግናለሁ ይህ እድል ስለተሰጠን። እንግዲህ የተረጅነት በኢትዮጵያ ስር እየሰደደ የመጣበት ምክንያት ምንድን ነው የሚለውን ነገር ለማየት ትንሽ ወደ ኋላ ሄድ ብለን በኢትዮጵያ ውስጥ ለተረጂነት ምክንያት የሆኑ ጉዳዮችን ማየት የበለጠ ጉዳዩን በተሟላ መልኩ ለመገንዘብ ያግዛል ብዬ አምናለሁ። የኢትዮጵያን ታሪክ ወደ ኋላ መለስ ብለን ስንመለከት በኢትዮጵያ በተለያየ ጊዜ በተለይም ከተረጂነት አኳያ ብዙ ምክንያቶች ቢኖሩ ዋና ዋና ሁለት ምክንያቶችን መጥቀስ ይቻላል ብዬ አምናለሁ። የመጀመሪያው በኢትዮጵያ በተፈጥሮ ክስተቶች ምክንያት በተደጋጋሚ የሚያጋጥሙ ችግሮች ናቸው። ለምሳሌ ያለፈውን ታሪካችንን ብንመለከት በተለያየ ጊዜ ኢትዮጵያ ውስጥ ድርቅ ይከሰታል። ኢትዮጵያ ውስጥ ድርቅ ሲከሰት ይዞ የሚመጣቸው ጣጣዎች አሉ። ይሄ ደግሞ በታሪካችን ጊዜን እየለየ ወይም ፈረንጆች እንደሚሉት periodically በተለያየ ጊዜ እንዲህ አይነት ሁኔታዎችን ነው ያሳለፍነው። ያለፈውን ዘመን ብናይ ለምሳሌ እንዲሁ በጣም ረጅሙን እንተውና በአፄ ምኒልክ ዘመን ከ1888 እስከ 1892 አካባቢ በኢትዮጵያ ተከስቷል ተብሎ በታሪክ የተጻፈውና ከታሪክ የምናነበው ድርቅ እና ያ ያስከተለው እልቂት እጅግ በጣም አሳዛኝ ነው የነበረው። በጣም ብዙ የታሪክ ጸሐፊዎች በዚህ ዙሪያ ላይ ስለ ድርቁ አስከፊነትና ያስከተለውን ጉዳት ጽፏል። ለምሳሌ አንዱ ስለ ኢትዮጵያ ታሪክ በመጻፍ የሚታወቀው ሪቻርድ ፓንክረስት የሚባሉት ምሁር ስለዛ ጊዜ በደንብ ነበር የተነተኑት። የዛን ዘመን የተከሰተው ድርቅ በወቅቱ ከነበረው ሕዝብ almost ወደ አንድ ሶስተኛው ድርቁን ተከትሎ በተፈጠረው ረሃብ እንዳለቀ፣ እንስሳትም የቤት እንስሳትም በዛው ልክ እንደተጎዱ ማየት ይቻላል። ከዛ ጊዜ ቀጥሎ ደግሞ በንጉስ ኃይለ ሥላሴ ዘመንም፣ በአፄ ኃይለ ሥላሴ ዘመንም ተመሳሳይ ድርቅ ተከስቷል። ሁላችን እንደምናስታውሰው በደርግ ዘመንም ከ1977ቱ ድርቅ በተለምዶ የምንለው ተመሳሳይ አይነት ተከስቷል። ከዛም በኋላ ደግሞ 1994ም ድርቅ ተከስቷል። በኋላ የዓለም የአየር ንብረት ለውጥ በከፋ ሁኔታ እየተቀየረ ሲመጣ ይሄ በየጊዜው የሚከሰተው ድርቅ በባሰ ሁኔታ አሁንም ጊዜ እየለየ በኢትዮጵያ ምድር ላይ የመደጋገም ዝንባሌ ነበረው። ለምሳሌ 1994 ብያለው። ከዛም በኋላም ተከስተዋል። አሁን የቅርብ ጊዜ የምናስታውሰው ከ4 ዓመት በፊት በምስራቅ አፍሪካ በ70 ዓመታት ጊዜ ውስጥ ተከስቶ ማይታወቅ አይነት ድርቅ ተከስቶ ምስራቅ አፍሪካን አጠቃላይ አፍሪካ ቀንድን በአብዛኛው affect አድርጓል። ስለዚህ አንዱ የተረጅነትና የልመና መነሻ በየጊዜው በኢትዮጵያ ታሪክ የሚፈራረቀው ድርቅ የሚያስከትለው ረሃብና እልቅት ነው። ድርቅን ተከትለው ድርቅ መቆጣጠር የማንችለው ነገር ነው። ድርቅ በተፈጥሮ የሚከሰት ነው። እኛ መቆጣጠር በማንችለው፣ አደጋውን መቀነስ ካልሆነ በስተቀር በማንችለው ሁኔታ ይከሰታል። ድርቅን ተከትለው ደግሞ የሚመጣው ረሃብ ከፍተኛ እልቅትን በሀገራችን እያስከተለ መጥቷል። ስለዚህ ተረጅነት እና ልመና ስር እየሰደደና እየተንሰራፋ እንዲሄድ አንዱ መነሻ የሆነው በተለያዩ ጊዜያት የሚከሰቱ ድርቆች እና በተለያዩ ጊዜ የሚከሰተው ችግር፣ እሱን ተከትለው ደግሞ የሚፈጠረው የሰው እልቅትና የእንስሳት እልቅት ወይም የቤት እንስሳት እልቅት አስገድደው እዚህ ሀገር ላይ ያለ ሰው ያለ መንግስትም እርዳታን ወደ መመልከት እንዲገባ አድርጓል ማለት ነው። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ድርቅ ቢከሰት ድርቅን መቋቋም የሚችል አቅምና ስርዓት ደግሞ አለመገንባታችን ነው። እነዚህ ሁለት ነገሮች እየተመጋገቡ ነው። ሌሎችም ሀገሮች ላይ፣ ባደጉ ሀገሮች ላይም ድርቅ ይከሰታል። ባደጉ ሀገሮች ላይ በተፈጥሮ መቆጣጠር የማንችላቸው ችግሮች ይከሰታሉ። ለምሳሌ በኤልኒኖ ምክንያትም የሚከሰቱ ችግሮች ይከሰታሉ። አሁን የዓለም የአየር ንብረት ለውጥ እየተለወጠ ስለመጣ፣ ከፍተኛ ችግር እያመጣ ስለቆየ በዛ ምክንያትም ብዙ ችግሮች ይከሰታሉ። ሌሎች ሀገሮች፣ ያደጉ ሀገሮች፣ የበለጸጉ ሀገሮች እንዲህ አይነት ችግር ሲከሰት ችግሩን መቋቋም የሚችል አቅምና ስርዓት አላቸው። ስለዚህ በውስጣቸው አቅም፣ በውስጣቸው በዘረጉት ስርዓት የተጎዳውን ማህበረሰብ መርዳትና መደገፍ ይችላሉ። በእኛ ሁኔታ ግን ድርቅ በተከሰተ ቁጥር ረሃብና ረሃቡ ደግሞ እልቅትን ይዞ ስለሚመጣ ይህንን መቋቋም የሚያስችል አቅምና ስርዓት መገንባት ስላልቻልን በኢትዮጵያ ውስጥ ቀስ በቀስ መንግስትም ማህበረሰቡም ውስጥ የተረጅነትና የልመና አመለካከት ስር እየሰደደና እያደገ እንዲመጣ መነሻ ሆኗል ብሎ ማንሳት ይቻላል እንደ መግቢያ።
መልካም፣ ስለተሰጠን እድል እኔም ማመስገን እፈልጋለሁ። እንግዲህ የልመናና ተረጂነት root cause ወይም ደግሞ መሰረታዊ ምክንያቶች አሁንም እንደተገለጸው በሁለት ቦታ ልንከፍል እንችላለን። አንዱ ተፈጥሯዊ በሆኑ ምክንያቶች ድርቅ ሊሆን ይችላል፣ ጎርፍ ሊሆን ይችላል፣ የመሬት መንሸራተት ሊሆን ይችላል። እነዚህ ነገሮች በየትኛውም ዓለም የሚከሰቱ ናቸው። መጠናቸው ሊለያይ ይችላል። ሁለተኛው ሰው ሰራሽ ሊሆኑ ይችላሉ። ግጭቶች ሲከሰቱ ሰዎች ከኑሮ መሰረታቸው በሚነቀሉበት በሚፈናቀሉበት ጊዜ እርዳታና እገዛ ሊሹ ይችላሉ። እነዚህ ነገሮች የትኛውም ሀገር ላይ ሊኖሩ የሚችሉ ናቸው። ምክንያቶቹ መኖራቸው by itself ችግር አይደለም። ችግሩ ለነዚህ ችግሮች ተጋላጭነታችንን የሚጨምሩና የሚቀንሱ ስራዎችን ከመስራት አንጻር ነው። ለምሳሌ ድርቅ ተደጋግሞ የሚመጣ ከሆነ፣ ጎርፍ ተደጋግሞ የሚመጣ ከሆነ፣ ሌሎችም የተፈጥሮ አደጋዎች የኛ የኢኮኖሚ መሰረትና አሰራር ለነዚህ ተፈጥሮ አደጋዎች የማይበገር የኢኮኖሚ ስርዓት መገንባት ዋናው መፍትሄ ነው ማለት ነው። ስለዚህ ባለፉት ዓመታትም እነዚህ ችግሮች ሲያጋጥሙ ኢትዮጵያ ውስጥ እንደውም frequency ያቸው እየጨመረ መጥቷል። በድሮ እንደውም ምንድነው ሲባል የነበረው፣ ይሄ የፈጣሪ ቁጣ ነው ወይም ደግሞ በቃ ምንም ሰው ሊለውጠው የማይችል ነው ተብሎ ለችግሮቹ የሚሰጡት ምክንያቶችና ምላሾች ችግሮቹን የሚፈቱ ሳይሆን ወይም ተመልሰው ሲመጡ የተሻለ ሆነን የምንገኝ ሳይሆን ለተጋላጭነታችን የሚመጥን ዝግጅት ያለማድረግ ይታይ ነበረ ማለት ነው። ይሄንን ከአንድ ነገር ጋር አያይዤ ባነሳ ኢትዮጵያ በጣም ሰፊ ሊለማ የሚችል ጸጋዎች አሏት፣ መሬት አላት። 12 ተፋሰሶች፣ ትላልቅ የውሃ አቅም ከርሰ ምድር፣ ገጸ ምድር፣ ዝናብ ከላይ የዝናብ ውሃን ጨምሮ እና ሰፊ ሊያመርት የሚችል የሰው ኃይል ያላት ሀገር ናት። ስለዚህ እነዚህን ያሉትን ጸጋዎችና እምቅ አቅሞችን በማደራጀት የተወሰኑ መሰረተ ልማቶችን እና ኢንቨስትመንቶችን በማድረግ፣ ለምሳሌ ግብርናችን ዝናብ ላይ በጣም ጥገኛ ነው። አሁንም የተወሰነ መሻሻሎች ቢኖሩም ነገር ግን አሁን ቢያንስ ለአየር ንብረት ለውጥ የማይበገር ግብርናን ከመፍጠር አንጻር ድሮ ኢትዮጵያ ለምሳሌ ስንዴን ክረምት ብቻ ነበረ ስታመርት የነበረው። ክረምት ዝናብ ከሌለ ማለት ስንዴ ማምረት አንችልም ማለት ነው። አሁን በዘንድሮ ዓመት ባደረግነው በበጋ ስንዴ ማምረት ስንጀምር 3 ሚሊዮን ሄክታር ወንዞቻችንን፣ ትናንሽ ኩሬዎችን፣ ውሃዎችን በመያዝ ፓምፕ ለአርሶ አደሮቻችን በማቀበል ዘንድሮ በበጋ ያመረትነው ስንዴ ሌላ ጊዜ በክረምት ከምናመርተው በላይ ነው ያመረትነው። ይሄ ማለት ምንድን ነው? ተጋላጭነታችንን እየቀነስን ነው ማለት ነው። አየር ንብረቱ ሊለዋወጥ ይችላል። ዝናብ ሊቆራረጥ ይችላል። በአንድ ወቅት ላይ ብቻ ጥገኛ የምንሆንበትን ሁለት ሶስት ወቅቶችን የመስራት፣ አንዱ ቢያመልጠን ሌላውን ጊዜ መጠቀምና ተጋላጭነታችን ተፈጥሮ ሀብቶቻችን በአግባቡ አልምቶ ከመጠቀም ያንን አቅም ከመፍጠር አንጻር ያለን ዝግጁነት አነስተኛ ስለነበረ ሲመጣ በጣም ከፍተኛ ጉዳት ነበረ አድርሶ የሚሄድ የነበረውና አንዱ እሱ ነው። ሁለተኛው የዚህ የተረጅነትና የልመና አገባብና አመጣጥ ምክንያቶቹ የትም ቦታ ተመሳሳይ ቢሆኑ እኛ ተጋላጭነታችን መቀነስ ብቻ ሳይሆን ይህንን ችግር የምናይበት አተያይና አስተሳሰብ ወዴት እየተቀየረ መጣ? ለዚህ ችግር የተጋለጡትን ማህበረሰብ ራሱን ከማስቻል ዘለቄታዊ መፍትሄዎችን ከማምጣት ይልቅ አብዛኛው ውጭ ላይ ጥገኛ የሆነ እርዳታና እገዛን የማሰባሰብ፣ እንደውም ብዙ እርዳታና እገዛ በየወረዳው በየቀበሌው ማምጣት የተሻለ አመራር እንደ መስጠት የሚቆጠርበት ሁኔታና ይሄ ደግሞ ህብረተሰቡ ምንም እንኳን በዙሪያው አማራጮች ቢኖሩትም ለዚህ ከውጭ የሚመጣን አማራጮችና እገዛዎችን የመጠበቅ አስተሳሰቦች እያደጉ እንዲሄዱ ሆኗል። ከዚ አንጻር መጨረሻ ማንሳት የምፈልገው እኛ ማህበረሰብ ውስጥ የመረዳዳት እሴቶች ነበሩ፣ እገዛዎችና ባህሎች ነበሩ። ድሮም ቢሆን ችግሮች ነበሩ። እዚህ ሀገር የሚታገዝ የማህበረሰብ አባል ሊኖር ይችላል። ባደጉ ሀገሮችም ይኖራሉ፣ ኢትዮጵያ ውስጥም ለወደፊት ይኖራሉ። በእኛ በኩል ይሄ የመረዳዳትና የመተሳሰብ እሴቶች ከነበሩ ችግሮች የተነሳ more of ከማጠናከር ይልቅ ውጫዊ በሆኑ ጉዳዮች ላይ more የመደገፍ ሁኔታዎች እየሰፉ መጥተዋል። ስለዚህ ተፈጥሯዊ ሊሆን ይችላል ችግሩ፣ ሰው ሰራሽ ሊሆን ይችላል። ነገር ግን እነዚህን ተጋላጭነታችንን የመቀነስ አቅም ከመፍጠር አንጻርና አገር በቀል የሆኑ የመተጋገዝና የመረዳዳት ስርዓቶችን ከመዘርጋት አንጻር የነበረን ውስንነቶች አሁን ለነበረበት ስር የሰደደ የልመናና የተረጂነት ችግር አጋልጦናል።
ተፈጥሯዊ ወይም ደግሞ ሰው ሰራሽ አደጋዎች በሚደርሱበት ጊዜ ሰዎች ይቸገራሉ። ያመረቱት ይጠፋባቸዋል፣ ይወድምባቸዋል፣ ወይ ደግሞ በአየር ንብረት ለውጥ ምክንያት ማምረት ሳይችሉ ይቀራሉ። በዛ ጊዜ የግድ ለመኖር የሰው እጅ፣ የሌላ አካል እርዳታ ያስፈልጋቸዋል። እዚህ ጋር ችግር የለውም። ያው ይሄ ኢትዮጵያ ላይ ብቻ የሚከሰት ጉዳይ አይደለም፣ በዓለምም ላይ የሚከሰት ጉዳይ ነው። የትም ነገም ሊከሰት የሚችል ጉዳይ ነው። ያልተጠበቁ በሰው ሰራሽም ሰው ሰራሽ ለምሳሌ ጦርነት ካለ ዜጎች ከመኖሪያ አካባቢያቸው ከስራቸው ይፈናቀላሉ። ያኔ ድጋፍ ያስፈልጋቸዋል። ይሄ ምንም ነውር አይደለም። በተፈጥሮም ጎርፍ፣ ድርቅ የሚያስከትለው አደጋ ሲኖር ሰው ማምረት ሳይችል የሚበላው የሚጠጣው ሲያጣ መረዳት ያስፈልገዋል። ይሄም እንትን አይደለም። በዚህ ይነሳና ወዴት እየሄደ ይመጣል? የተረጂነት ምንጩ ከአቅም በላይ የሆነ ሰው ሰራሽና በተፈጥሮ የሚደርስ አደጋዎች እንዳሉ ሆነው ግን ከዛ በመለስ ጸጋችንን ለይተን በአግባቡ ባለመስራት፣ ጉልበታችንን አሟጠን ባለመስራት፣ ተፈጥሮ በሰጠን ጸጋ ላይ በመተኛት ይሄ ልምምዱ ከአቅም በላይ በሆነው ችግር በተጀመረው የተረጂነትና የመደገፍ ልምምዱ እያደገ እያደገ ይመጣና ወደ ስንፍናም ያመጣል። ስንፍና የተረጂነት አንዱ ምንጭ እየሆነ መጥቷል። በተለይ የሀገራችንን ተጨባጭ ሁኔታ ካየን አሁን እየታየ ያለው ሰው ሰርቶ መለወጥ ሲችል፣ ሰው ዝናብ በዘነበበት ጊዜ ትርፍ አምርቶ ነገ እንኳን ድርቅ ቢኖር ከዛ ከትርፍ ካመረተው ቆጥቦ መመገብ ሲችል፣ ወይ ደግሞ ትርፍ ያመረተው ደግሞ ሌላ ወገኑን መርዳት ሲችል፣ አሁን ኢትዮጵያ ውስጥ በአንዳንድ አካባቢ መረዳት ልመና ነውር መሆኑ ቀርቶ እንደ መብት እየተቆጠረ፣ አንዳንዴም ደግሞ ከባህሪ ችግርም አሁን ሳይቸገር ሰው የሚበላው የሚጠጣው ሳያጣ ያው ፈረንጅ የሚያመጣው እርዳታ፣ መንግስት የሚያመጣው እርዳታ የመጠቀም እንደ መብት እየተቆጠረ መጣ ማለት ነው። እያለውም እርዳታ ጠባቂ ህዝብ ኢትዮጵያ ውስጥ አለ ማለት ነው። እሱ ነው አደጋው። ሌላው የተረጂነት ምንጭ እንደ አገር ማየት ያለብን ትርፍ ስናመርት አለማከማቸት፣ ምንድን ነው ይሄ ብክነት፣ የምርት ብክነት፣ ነገ ለማይታወቅ uncertain ለሆነ ነገር የማስቀመጥ የማከማቸት ልምድ ነበር። አሁን እሱ እየጠፋ መጣ። እሱ እየጠፋ ብቻ ሳይሆን ሰው እያለው የእርዳታ ጠባቂ እየሆነበት ያለ ሁኔታ ነበር። ትልቁ ኢትዮጵያ ላይ መቀየር ያለብን እና እንደ ነውር መቁጠር ያለብን ኢትዮጵያ ሀብታም ነች፣ የተፈጥሮ ሀብታም ነች፣ የውሃ ሀብታም ነች፣ የመሬት ሀብታም ነች፣ የሰው ሀብታም ነች። እሱን አለመጠቀምና ትርፍ አምርተን አከማችተን የሆነ ችግር እንኳን ቢመጣ እርስ በርስ ለመረዳዳት በሚያስችል መልኩ አለመስራት አንዱ ችግር ነው። ሁለተኛ ደግሞ አለመስራት፣ ይህን ጸጋ ላይ አለመስራት፣ ሰርተን ችግር እንኳን ቢመጣ የምናልፍበት ራሳችን የምንችልበትን ምርት አለማስራትም አንድ የባህል የስንፍና ምልክት እያለን ደግሞ የተረጂነት ባህል እየጎለበተ መምጣቱም ሌላ ችግር ነው። ሌላኛው ከሴክተር ጋር ከማያያዝ ቅድም ማከማቻን ነክቻለሁ። ኢትዮጵያ ትርፍ ስታመርት ወይ ደግሞ ትርፍ ካመረተችበት አካባቢ አከማችቶ ወደ ትርፍ የማያመርቱ እጥረት ወዳለበት ማጓጓዝ፣ መሸጥ፣ እርዳታ መስጠት ያስፈልጋል። ሁለተኛ ትራንስፖርቱ ራሱ ትራንስፖርቱ ምርት ሳይበላሽ ትርፍ ወደ ካመረቱት ወደ እጥረት ወዳለበት በተመጣጣኝ ዋጋ ተጓጉዞ በተመጣጣኝ ዋጋ እንዲሸጥ ማድረግም ሌላኛው ይሄንን ችግር የምንፈታበት። ይህን ባለማድረግም ችግሩ እየተለማመድ ነው እየተለማመድ ነው እየጎለበተ እየጎለበተ ልመና ድሮ ኢትዮጵያ ውስጥ ነውር የሆነ ሰው ሲቸገር ነው የሰው ፊት የሚያየው የሚል ብሂልም ነበር ኢትዮጵያ ውስጥ። አሁን ግን normal የሆነ እፍረት መሆኑ ነውር መሆኑ እየቀረ አንዳንዴም እያለን የሰው እጅ የምንጠብቅበት ሁኔታ አለ። ይሄ ደግሞ አደጋዎች አሉት። በተለይ እርዳታው ከአገር ውጭ በሚመጣበት ጊዜ አደጋ አለው። በሀገር ሉዓላዊነት ላይ፣ በዜጎች ክብር ላይ ትልቅ አደጋ አለው ለማለት ነው።
ከዚህ አንጻር የእርዳታ ድርጅቶች ምን ላይ ነው ትኩረት ማድረግ ያለባቸው?
በዋናነት ይሄ ከውጭ የሚመጣን እርዳታ በተቻለ መጠን በራሳችን ራሳችንን ለመቻል መስራት ነው ያለብን። እንግዲህ ኢትዮጵያ በጉልበት አልተወረረችም፣ በጉልበት ቅኝ አልተገዛችም። በዛ አባቶቻችን እናቶቻችን ዋጋ ከፍለው ዛሬ የምንኮራበት የእኛ የምንላት አገር አስረክበውናል። ዛሬም ለውጭ ተጽዕኖ አልበገር ባይነት ሞራልም አስረክበውናል። አሁን ችግራችን በሌላ በኩል የሚመጣ ቅኝ ግዛት ነው። ከስንዴ ጋር ከእርዳታ ጋር የሚመጣ የፖሊሲ እጅ ጥምዘዛ ሙከራዎች አሉ። ከዚህ ለመውጣት ከውጭ የሚመጣ እርዳታን በተቻለ መጠን በሀገር ውስጥ ራስን መቻል ነው። ሀገር ውስጥ ምርትና ምርታማነትን ጨምረን አሁን መንግስት እየሰራ ባለው መልኩ ከህዝብ ጋር ይሄን ጠንካራ ስራ መስራት ነው። ሁለተኛው እርዳታ ከመጣስ እርዳታ የግድ ከሆነ መርዳት እንፈልጋለን የሚሉ መንግስታዊ፣ መንግስታዊ ያልሆኑ አካላት፣ ሌሎችም አካላት ከመጡ መሆን ያለበት አሳ እያጠመዱ ከሚሰጡ አሳ የሚያጠምዱበትን እውቀትና ክህሎት ማስጨበጡ፣ አሳ የሚያጠምዱበትን ቁሳቁስና የገንዘብ እርዳታ ማድረግ ነው የሚያስፈልገው። ለምሳሌ አርሶ አደሮቻችን፣ ኢትዮጵያ አብዛኛው በግብርና ስራ የሚተዳደር አርሶ አደር ነው ያላት። አርሶ አደሮቻችን እርሻቸውን እንዲያዘምኑ የሚያገለግሉ የእርሻ ማምረቻ ማሽኖች፣ የእርሻ ምርትና ምርታማነት ማሳደጊያ ግብአቶች በመርዳት ምርትና ምርታማነት አድጎ ዜጎች ራሳቸውን እንዲችሉ ከእርዳታ የሚያስወጣና ዘላቂ ልማት ወደ ብልጽግና በሚያመጣቸው ስራዎች ላይ መስራት ነው ያለብን። መንግስትም ይህን ፖሊሲውን በቅርብ የአደጋ ስጋት ፖሊሲውን አስተካክሏል። ወደዚህ አቅጣጫ የሚወስደን ማለት ነው። ከተረጂነት የምንወጣበትን እንጂ ዘላለም የሰው እጅ እየጠበቅን የምንኖርበትን አካሄድ መከተል የለብንም። ሁለተኛ ደግሞ ትርፍ ሲመረት ማከማቻም ያስፈልጋል። ምርት ሳይበላሽ ማከማቻ። ለምሳሌ ስንዴ አሁን በመስኖም በዝናብም በርካታ ምርት እየመጣ ነው ያለው በስንዴ፣ በሩዝም እንደዛ፣ በሁሉም። ይህ ስንዴ ሳይበላሽ፣ ትርፍ ሲመረት ሳይበላሽ የምናቆይበት ማቆያ ያስፈልገናል፣ መጋዘን ያስፈልገናል። ለዚህ ተብሎ የተሰራ መጋዘን ያስፈልገናል። ሁለተኛ የሚበላሹ ምርቶች ደግሞ አሉ። አንዳንዴ በብዛት የሚመረቱ እንደ ሽንኩርት፣ ቲማቲም፣ አትክልትና ፍራፍሬ በብዛት ይመረታሉ። እነዚህን ደግሞ አንድም በብዛት ሲመረቱ ከተመረቱበት ወደ ምርት እጥረት ወዳለበት ቶሎ ሳይበላሹ በትኩሱ እንዲደርሱ የማድረግ የሎጂስቲክስና የትራንስፖርት ፍሰቱን ማሳለጥ ያስፈልጋል። ይሄም በራሱ ችግር ይፈታል። ሁለተኛው ደግሞ እሴት መጨመር፣ በእነዚህ ጉዳዮች ላይ እሴት ጨምረን ማቆየት ይቻላል። ቲማቲምን ወደ ቲማቲም ድልህ በመለወጥ፣ ሌሎችም እንደዛ በማድረግ፣ አትክልትን ፍራፍሬን ወደ ጁስ በመቀየር፣ ወደ ጭማቂ በመቀየር እያቆየን የተሟላ ምግብ እንድናገኝ ማድረግ ይቻላል። እና ረጂዎች ኢትዮጵያን ዜጎች ለመርዳት የሚፈልጉ እርዳታ ውስጥ በሚያቆየን መልኩ ሳይሆን ከእርዳታ ልንወጣ የምንችልበትን፣ ሰርተን ልንለማ ራሳችን መለወጥ የምንችልበትን በዛ መንገድ እርዳታዎች ሊቃኙ ይገባል የሚል እምነት አለኝ።
ሀገራችን ኢትዮጵያ የተያዘችውን የብልጽግና ጉዞ ከግብ ለማድረስ ይህንን ችግር በዘላቂነት ከስር መሰረቱ ለመፍታት ከእለት ደራሽ እገዛና እርዳታዎች ይልቅ ዘላቂ የሆነ solution፣ durable solutions የሚባሉ አሉ። ሰዎችን ለአንዴና ለመጨረሻ ከችግር ውስጥ ሊያወጡ በሚችሉ የልማት ስራዎች ላይ ቢደግፉን ይሄ ድጋፍ ዘላቂ ነው የሚሆነው። ይሄ ማለት አሁን እነዚህ በተለያየ መንገድ safety net ን መውሰድ ይቻላል። ሌሎችንም እለት ደራሽ የሚረዱ ወገኖቻችን መውሰድ ይቻላል። ቅድምም ብለናል። ምክንያቱ ለምሳሌ ተፈጥሯዊ ከሆነ ዜጎቻችን ለዚህ ችግር ያጋለጡት እነዚህን ተፈጥሯዊ ችግሮች ለምሳሌ ዝናብ አጠር ሊሆን ይችላል፣ የአካባቢ ጎርፍ ያለበት ሊሆን ይችላል። የአካባቢ ያንን ወደ እድል በመቀየር ውስጥ ለምሳሌ ጎርፍ የሚያጠቃቸው አሁን የአዋሽ ተፋሰስ አካባቢዎች ማለት ውሃው ራሱ ሀብት ነው። ውሃው ራሱ እድል ነው። የተወሰነ ውሃውን የመያዝና መስኖ አማራጮችን በመፍጠር ያው የሚረዳው ሰው ሶስቴና ሁለቴ እያመረተ ከራሱም ተርፎ ወደ ሌሎች እንዲያግዝ ማድረግ ይቻላል። እና እነዚህን የዘላቂ ልማቶች ላይ የተፈጥሮ ሀብት ጋር ተያይዘው ተፈጥሮ ሀብት እንክብካቤና ስራዎችን በመስራት፣ የተጎሳቆሉ አካባቢዎችን መልሶ በማልማት፣ አካባቢው ላይ ያሉትን ጸጋዎች መልሰው ያው ማህበረሰብ በማልማት ራሱን እንዲችል የማድረግ ስራ ላይ ቢያግዙን ነው የሚሻለው። አሁን ያለው safety net ን ለምሳሌ የእኛ መስሪያ ቤት ስለምመራው እንደ example ብናነሳ የ safety net ፕሮግራም ውስጥ productive safety net ነው እንደሚባለው ስሙ፣ ማለት አምራች እና ምርትን የሚጨምር የሚያሳድግ ተብሎ ስሙ ላይ ይቀመጥና ድጋፎች ሲመጡ ለእለት ደራሽና ነፍስ ለማዳን ብቻ የሚደረጉ area ዎች ላይ ገንዘቡ ይኖርና ዘላቂ ስራን ለመስራት የሚያስችል የበጀት part ኡ በጀት አነሰ አጠረ ይባልና ድጋፉ ይቀራል። እዛ ላይ ምንድን ነው የሚሆነው ማለት ነው? እነዛ ዜጎች በየአመቱ ሰርተው ከዛ ችግር የሚወጡበት ሳይሆን ሁሌም እየተረዱ የሚቀጥሉበት ሁኔታ ይኖራል።
እና ዜጎቻችንን ለአንዴና ለመጨረሻ ከችግሮች ለማውጣት አብሮን የሚሰሩት መንግስታዊ ያልሆኑ መንግስታዊም ድርጅቶች፣ bilateral፣ multilateral የምንላቸው በዘላቂ መፍትሄዎችና ጸጋና አቅሞቻችንን በማልማት በምናደርገው ጥረት ላይ ትኩረቶች ቢደረጉና በዛ ላይ ቢያግዙን የሚል ነው። ሁለተኛው ጉዳይ ዶክተር አለሙ ቅድም አንስቶታል። ኢትዮጵያ ውስጥ በአሁኑ ሰዓት ትርፍ አምራች የሆኑ አካባቢዎች አሉ። ትርፍ ምርት የሚመረትባቸው አካባቢዎች የትኛውም አገር ብንሄድ ሁሉም ቦታ ላይ እኩል ምርት አይመረትም። አንዱ ጋር በቆሎ ትርፍ ያመርታል፣ አንዱ ጋር ቡና ያመርታል፣ አንዱ ጋር ሌላ ያመርታል። እና ይሄ በመሰረተ ልማትና በሎጂስቲክስ ተሳስሮ ትርፍ ከሚያመርተው እጥረት ወዳለበት ቦታ ሳይበላሽ የማድረስ ስራ ትልቅ ኢንቨስትመንት ይጠይቃል። ለምሳሌ እኛ ባጠናነው ጥናት የሆርቲካልቸር ምርቶች post harvest loss የምንለው ከተመረተበት ቦታ ተጠቃሚው ጋር ለማድረስ ከ40 እስከ 50% ይባክናል መሬት ላይ። ሰብሎችን ስንወስድ እስከ 30% ይባክናል። እዚህ መካከል storage፣ logistics ኡ ከዛ ጋር የሚመጥኑ ሁኔታዎች፣ የመንገድ መሰረተ ልማት በእነዚህ አካባቢዎች ላይ ከማድረስ አንጻር፣ ስለዚህ አጋሮቻችን ይህንን የሎጂስቲክስ አቅም ከመገንባት አንጻር፣ የ storage አቅም ከመገንባት አንጻር፣ ከትርፍ አምራች አካባቢዎች እነዚህን አጠር አካባቢዎች ላይ ከማድረስ አንጻር ቢታገዝ፣ ኢትዮጵያ ውስጥ አሁን ያለው አጠቃላዊ ምርት በአገር አቀፍ ደረጃ ይሄ national ደረጃ ያለው ምርት አጠቃላይ ስናይ ቢካፈል ለሕዝቡ ሊበቃ ይችላል። ችግሩ ምንድን ነው? ያንን ትርፍ ያለበትን ምርት ወደ እጥረት ወዳለበት ምርት በማድረስ መካከል ያለው አቅምና መሰረተ ልማት በቂ ባለመሆኑ ምርቶች ይባክናሉ ነው። ያንም ብንቀንስ በጣም ብዙ ዜጎቻችንን ከዛ በምንቀንሰው መመገብ የምንችልበት ሁኔታዎች ይኖራሉና በዛ አካባቢ ላይ አብሮ መስራት ይቻላል። እንዲህ አይነት ፍላጎትም ያላቸውም አጋሮች አሉ። ይህንን እንግዲህ አሁን የጀመርነውን ከልመናና ተረጂነት እንውጣ የሚለውን አስተሳሰብ ከዜጎቻችን ጋራ ከተስማማንና ከተግባባን በኋላ ቀጥሎ የምናደርገው ከባለ ድርሻዎቻችን ጋርም መግባባት ነው። እኛ በዚህ ችግር ላይ በዚህ ደረጃ ላይ ተግባብተናል። እንደዚህ አይነት እቅዶችና እርምጃዎችንም ለመውሰድ ወስነናል። ስለዚህ የእናንተ ድጋፍ የሚያስፈልገን በእነዚህና በእነዚህ ጉዳዮች ላይ ነው የሚል ያንን የማቅረብና የመስማማት፣ የምትገኘው እገዛና ድጋፍ ትንሽም ብትሆን ትልቅ በዚህ አቅጣጫ ላይ የመምራትና የመጠቀም ስራዎችን መስራት ይጠበቅብናል ማለት ነው።
አደጋን መቋቋም የሚያስችል አቅም አለመኖራችን በሂደት ምንን አመጣ? የተረጅነት አመለካከት ስር እየሰደደ እየሰፋ እንዲሄድ ነው ያደረገው። የተረጅነት አመለካከት ስር እየሰደደና እየሰፋ ሲሄድ ሰው ውስጥ አልፎ አልፎ የሚደመጠው እርዳታ ሲመጣ ለሁላችንም ይድረስ። ሁሉም አንዳንድ ጊዜ የሚሰሙ ድምጾች አሉ። ሁሉም ሰው እኮ ለመንግስት ደሃ ነው፣ ስለዚህ መረዳት ችግር የለውም የሚል አመለካከት፣ የተረጅነትና የልመና አመለካከት እንደ ነውር መታየት ሲገባ ስር እየሰደደና እየተንሰራፋ መምጣቱ አንዱ ትልቅ ጉዳት እያስከተለ ያለ ነገር ስለሆነ ይሄ ነገር እየጎዳን ነው በሚል ጉዳይ ላይ እኛ ኢትዮጵያውያን መግባባት አለብን ማለት ነው። ሁለተኛው ልመና ክብረ ነክ ነው። እንደ ግለሰብም ልመና ክብረ ነክ ነው። እንደ ሀገርም ልመና ክብረ ነክ ነው። ኢትዮጵያን የመሰለ ትልቅ ሀገር፣ ኢትዮጵያን የመሰለ ለመልማትና ለመቀየር ከፍተኛ potential እምቅ አቅም ያለውን አገርና ሕዝብ ይዘን ኢትዮጵያን እየመራ ያለ መንግስትም ለልመና ወደ አደባባይ መውጣት ክብረ ነክ ነው። ለእኛ ለኢትዮጵያ ለእያንዳንዳችንም ይሄ ነገር ክብረ ነክ ነው። ስለዚህ ይሄ ነገር ምንን አስከተለ? የሀገርን የሕዝብን ክብር የሚነካ ሆኖ ነው የታየው። ስለዚህ አንዱ ጉዳት የልመናና ተረጅነት ክብረ ነክ መሆኑ ነው። እንደ ሀገርም እንደ ሕዝብም አዋራጅ መሆኑ ነው ማለት ነው። ሶስተኛው የልመናና ተረጅነት መንፈስ ያስከተለው ነገር ቢኖር ራሳችንን መቀየር እንደምንችል፣ የራሳችንን አቅም አውጥተን መጠቀም እንዳንችል ጭምር እያደረገ መጥቷል ማለት ነው። ስለዚህ አደጋ በተከሰተ ቁጥር እርዳታ አግኝቶ ያንን አደጋ ማለፍ፣ ለጊዜው እሱን አደጋ ማለፍ እንደ አንድ አማራጭ የመታየትና እንዴት እኛን የመሰለ ሀገርና ሕዝብ እንዴት አደጋ ቢከሰት የራሳችን በራሳችን መቋቋም አልቻልንም የሚል ቁጭት ውስጥ ከመግባት ይልቅ ጠባቂነትን መንፈስ በውስጣችን ስር እየሰደደ እንዲሄድ ማድረጉ ሌላኛው ችግር ነው። ይሄ ደግሞ ምንን አስከተለ? ይሄ ደግሞ እንደ ሀገር በድህነት በኋላ ቀርነት ውስጥ እንድንቆይና ድህነትና ኋላ ቀርነቱ ደግሞ የግጭት፣ የጦርነት፣ የትርምስ ማዕከል ጭምር እንድንሆን አድርጎናል። በአጠቃላይ ልመና ወይም ለማኝ ሀገር የተሟላ ሉዓላዊነት የለውም፣ የተሟላ ነጻነት የለውም። ስለዚህ ነጻነታችንና ሉዓላዊነታችንን ጭምር compromise የሚያደርግ አደገኛ ነገር ነው ማለት ነው ልመና። እኛ የኢትዮጵያውያን ዛሬ 100 ምናምን ዓመት ኢትዮጵያን በባርነት እንገዛለን ብሎ የመጡ የውጭ ወራሪ ኃይሎችን አሸንፈን ዛሬ እኛ የተረከብናት ሀገር በአንዲት የጥቁር ሕዝቦች ሀገር ነገር ግን ቅኝ ያልተገዛችና የኩሩ ሕዝቦች ሀገር ናት ተብሎ ለእኛ ብቻ ሳይሆን ለአፍሪካውያን ጭምር ተምሳሌት ሆነን ስናበቃ ለምንድን ነው የተሟላ ነጻነት ማወጅ ያልቻልነው የሚል ቁጭት ውስጥ እንድንገባ ያስገድዳል ማለት ነው አሁን የምንገኝበት ነገር። ምክንያቱም ለማኝ ወይም ተረጂ የሚረዳው አካል የሚያዘውን የሚፈጽም ጭምር ነው የሚሆነው ማለት ነው። የሚረዳው አካል የሚያዘው የአገር ሉዓላዊነትን፣ ነጻነትን፣ ክብርን የሚነካም ከሆነ አማራጭ ስለሌለ ያን እያደረገ ነው ለማድረግ የሚገደደውና እነዚህ ነገሮች ልመናና ተረጂነት ወደ መጀመሪያዎቹ ላይ ተገደን የገባንበት ቢሆንም በሂደት ግን እንዲህ አይነት አደገኛ ቀውስ እያመጣ ያለ ስለሆነ በዚህ ላይ ኢትዮጵያውያን መግባባት በጣም ተገቢ ነው የሚሆነው ማለት ነው። ይሄን ካልኩ በኋላ መጨረሻ አንድ ሌላ ነጥብ የሚጨምረው ታዲያ ከዚህ አኳያ የረጂ ድርጅቶች ሚና ምንድን ነው መሆን ያለበት የሚለውን በተመለከተ ክቡር ዶክተር ግርማና ክቡር ዶክተር አለሙ ያነሱት ላይ በሙሉ እኔም እስማማለሁ። ትንሽ ነገር ነው የሚጨምረው እዚህ ላይ። እንግዲህ ይሄ ሀሳብ በዚህ መልኩ የኢትዮጵያ መንግስትና የኢትዮጵያ ሕዝብ ይሄን ችግር ለማለፍ በዚህ መልኩ አቋም የሚይዙ ከሆነ የመጀመሪያው የረጂ ድርጅቶች ሀሳቡን appreciate ማድረግ ነው፣ መቀበል ነው። ይሄ በጣም ጥሩ ሀሳብ ነው። ለምንድን ነው ይህን የምንልበት? ኢትዮጵያ በጣም ሀብታም ሀገር ናት። ኢትዮጵያ ከሌላ መረዳት የምትችል አገር አይደለችም። ትንሽ እኔም አብነቶችን መጨመር እችላለሁ። ለምሳሌ በድምሩ ጥናቶች እንደሚያሳዩት፣ በኋላ ዶክተር ግርማም ሊጨምር ይችላል፣ ቅድምም አንስቷል። እንደ ሀገር በአጠቃላይ ከ38 ሚሊዮን ሄክታር በላይ የሚታረስ መሬት አለን። ይሄ በዓለም በጣም ብዙ ሀገሮች እንዲህ አይነት resource የላቸውም። ሁለተኛ የከርሰ ምድርና ገጸ ምድር ውሃ ሀብት ያለንን አመቱን ሙሉ ማምረት እንችላለን። የከርሰ ምድርና ገጸ ምድር ውሃዎችን ትንሽ invest አድርገን መጠቀም እንችላለን። በሶስተኛ ደረጃ ያለን የማዕድን ሀብት በኢትዮጵያ ውስጥ እንደዚሁም በጣም ድንቅ ነው። በአጠቃላይ ኢትዮጵያ ውስጥ ያለ የተፈጥሮ ሀብት አሁን ኢትዮጵያ ካለው አምራች ወጣትና ሕዝብ በጋራ ማቀናጀት ቢቻል እጅግ በጣም የሚገርም ውጤት ማምጣት ይቻላል። So ይህንን ሀሳብ በተመለከተ ኢትዮጵያውያን በዚህ መልኩ የሚያስቡ ከሆነ ረጂ ድርጅቶች እንደ አንድ ባለድርሻ አካል፣ እንደ አንድ stakeholder መጀመሪያ appreciate ማድረግ ነው። ጥሩ ሀሳብ ነው ይሄ። ከድህነት ለማውጣት፣ ከችግር ለማውጣት፣ ራሳቸውን መቻል፣ አቅማቸውን ለመጠቀም በዚህ መልኩ ማሰባቸው ትክክል ነው ብሎ appreciate ማድረግ። ቀጥሎ ደግሞ ኢትዮጵያ አሁን ከልመናና ከተረጅነት መውጣት አለብን ብላ እንደ ሀገር ስትነሳ መንግስትም ይህንን አቋም ይዞ ከህዝቡ ጋር ውይይትና ምክክር ሲጀምር እንዲሁ ዝም ብሎ አይደለም። የጀመራቸው initiatives አሉት። ከልመናና ተረጅነት ሊያወጡን የሚችሉ initiatives አሉት። በተለይ ባለፉት 5 6 የለውጡ ዓመታት ውስጥ ተጀምረው ከፍተኛ ውጤት እያስመዘገበው ያሉ፣ ለምሳሌ አንደኛው የ Green Legacy Initiative እና ይሄ እያመጣ ያለው ለውጥ ነው። የ Green Legacy Initiative በአገር ላይ የተጀመረው ብዙ ጊዜ እንደተነጋገርነው ወይም ብዙ ጊዜም ስነሳ እንደነበረው ባለፉት፣ ዶክተር ግርማ ሊጨምሩ ይችላሉ። ባለፉት ጥቂት ዓመታት ውስጥ ከ32 ቢሊዮን በላይ ችግኞች ተተክሏል። ይሄ እጅግ በጣም ትልቅ ውጤት ነው። ይሄ ለኢትዮጵያ ብቻ አይደለም። ዓለምን አሁን challenge እያደረገ ያለው የዓለም የአየር ንብረት ለውጥ mitigate ለማድረግ ሁነኛ መሳሪያ ነው። ስለዚህ በዚህ ዙሪያ ላይ የጀመርነውን ስራ ረጂ ድርጅቶች ቢያግዙ፣ በዚህ ዙሪያ ላይ የጀመርናቸው ስራዎች የበለጠ እንዲጎለብቱ ቢያደርጉ በዘላቂነት ከችግሩ ለመውጣት የጀመርነው፣ ምክንያቱም አሁን የጀመርነው ስራ ድርቅን ለመቆጣጠርና ድርቅን ለመከላከል ወይም አደጋውን ለመቀነስ ሁነኛ መሳሪያ ስለሆነ ነው። ሁለተኛ እንደዚሁም የሌማት ትሩፋት ብለን አንድ ሀገራዊ ፕሮጀክት ጀምረነዋል። በዚህ ዙሪያ ላይ ከፍተኛ ለውጥ እየመጣ ነው ያለው። በዚህ ዙሪያ ላይ የጀመርነው የሌማት ትሩፋት ፕሮጀክት ወይም initiative ዶሮ፣ እንቁላል ምርት፣ ወተትና የወተት ተዋጽኦ፣ ማር እና ከማር ጋር ንብ ማርባትና ማር እንደዚሁም ደግሞ አሳ፣ በእነዚህ ዙሪያ ላይ የጀመርናቸው ስራዎች አሉ። እነዚህ ስራዎች ግብአት ይፈልጋሉ። እነዚህ ስራዎች የተለያየ ድጋፍ ይፈልጋሉ። በዚህ ዙሪያ ላይ የጀመርነውን ስራ በአግባቡ መደገፍ ቢቻል በጣም ብዙ ለውጥ ማምጣት እንችላለን ማለት ነው። ስለዚህ እነዚህ ጓደኞች ቅድም በጠቀሱት ላይ በተጨማሪ በዘላቂነት ኢትዮጵያውያን ራሳቸውን መቻል ወይም ኢትዮጵያውያን ራሳቸውን መለወጥ በሚያስችላቸው ጉዳዮች ላይ አቅም መገንባት፣ ግብአት ማቅረብ፣ ቴክኖሎጂ ማቅረብ እና ድጋፍ መስጠት ከረጂ ድርጅቶችም እንደ አንድ ባለድርሻ አካላት ይጠበቃል ማለት ነው። ዋናው ግን appreciate አድርጎ ኢትዮጵያ የጀመረችው ነገር መልካም ነገር እንደሆነ ተቀብሎ በዛ መልኩ ብንተጋገዝ ከሆነ በብዙ መልኩ የዓለም የተሳሰረ ስለሆነ ኢትዮጵያ ውስጥ የሚመዘገብ ውጤት ለዓለም በመልካም ጎኑ የራሱ የሆነ ደግሞ መልካም ውጤትን ያመጣል። ኢትዮጵያ ውስጥ የሚከሰት ችግር ቢኖር ኢትዮጵያ ትልቅ አገር ናት። በአፍሪካ ሁለተኛው ትልቅ ሕዝብ ያለን አገር ነን። ኢትዮጵያ ውስጥ የሚከሰት ችግር ደግሞ ለጎረቤት ሀገሮችም ለሌላው ዓለምም መልካም ነገር እንደማይሆን ስለሚታወቅ በዚህ መልኩ መተጋገዝ የምንችል ይመስለኛል የሚለውን ሀሳብ ለማከል ነው።
ሰሞኑን ወደ ነበረው ውይይት እንለፍና በክልሎች ይህንን ጉዳይ አስመልክቶ ከተረጂነት ወደ ምርታማነት በሚል የተለያዩ ክልሎች ላይ ውይይት ተካሂዷል። ከሉዓላዊነትም ጋር ተያይዞ ማለት ነው። ዋናው ዓላማና ግቡ ምን ነበር? አሁን ከምናነሳቸው ነጥቦች አንጻር የህብረተሰቡ አቀባበልስ ምን ይመስል ነበረ?
በሰሞኑም ውይይትም ጨምሮ በተከታታይ ከዚህ በኋላ የምናደርጋቸው ውይይቶች አንዱ በዚህ ችግር ጥልቀትና በዚህ ችግር በአጠቃላይ ዙሪያ ላይ ከማህበረሰባችን ጋር መግባባት አለብን ነው። የመግባባት ጉዳይ ነው። ይሄ ኢትዮጵያና ኢትዮጵያውያን የአድዋ ልጆች ያንን የመሰለ አኩሪ ታሪክ ያለን ህዝቦች በጣም በጣም ተቆጥሮ ማያልቁ የተፈጥሮ ጸጋና እምቅ አቅም ያለን ህዝቦች እና አሁን ደግሞ ወደ ብልጽግና ማማ መውጣት አለብን ብለን ግብና እቅድ ይዘን የምንሰራ ህዝቦች ተረጅነትና ልመና ይመጥነናል ወይ? በዚህ ሁኔታ ውስጥ መቆየት አለብን ወይ የሚለው ላይ መግባባትና ከዚህ መውጣት ስንችላለን ወይ የሚለው ጉዳይ ላይ መግባባት ስለሚያስፈልግ ነው። አንዱ በችግሩ ላይ ነው የምንግባባው። ሁለተኛው ደግሞ ከዚህ ችግር መውጣት ካለብን ደግሞ መውሰድ በሚገባን እርምጃና ስራዎች ላይ የመግባባት ስራ ነው መስራት ያለብንና በዚህ ሰሞን የተፈጠሩ መድረኮችም ከዛ አንጻር የሚታዩ ናቸው። እኔ እንደ አጋጣሚ አዲስ አበባ ማህበረሰብ ጋር ስንወያይ ነበርና ህብረተሰቡ በጣም በሚገርም ቁጭት በተለይ ደግሞ እየተሰሩ የነበሩትን የልማት ስራዎችንም እንደ ማሳያ በመጥቀስ አዲስ አበባ ከተማ ውስጥ በጓሯቸው ምርትን እንዴት ሲያመርቱ እንዳሉ፣ በሌማት ትሩፋት የመጡትን ውጤቶች፣ በአረንጓዴ አሻራ የመጡትን ውጤቶች በመጥቀስ ከዚህ መውጣት እንችላለን፣ እነዚህን ነገሮች በማጠናከር፣ እነዚህን ነገሮች በማስቀጠል ከዚህ መውጣት እንችላለን የሚል ትልቅ ቁጭት ያየንበት እና ተስፋም የሚሰጥ ግብረ መልስ ነው ከህዝቡ ያገኘ ነው። ከክልሎችም አንጻር ካለኝ ልምድ አንድ ማውቀው አካባቢ አርሶ አደሮች ምን አሉኝ? እኛ በስንዴ በእርዳታ ስንዴ ነው እየተዳርነው አሉ። ልጆቻችንን በእርዳታ ስንዴ ዳርናቸው አሉ። እና ስንዴን ፍሬውን ነው የሚያውቁት እንጂ ቅጠሉን አያውቁትም። አሁን እነዚህ አይነት ማህበረሰቦች ስንዴ አምራች ሆነዋል። ስንዴ አምርተው ከራሳቸው ተርፎ ስንዴን ወደ ገበያ የሚያቀርቡ አካባቢዎች ሆነዋል። ኢትዮጵያ ውስጥ ቡና ብቻ ሲያበቅሉ የነበሩ አካባቢዎች ስንዴን አብቅለው ማያውቁ፣ ስንዴ የደጋና ወይና ደጋ አካባቢዎች ናቸው ብሎ የተዉ አካባቢዎች አሁን በጀመርነው የበጋ ስንዴ ከጫፍ እስከ ጫፍ ኢትዮጵያ ውስጥ ስንዴ ያልተመረተበት ክልል የለም። ይሄ በጣም ትልቅ ማሳያና ትልቅ መነሳሳትን ሊፈጥር የሚችል፣ ይሄን ጉዳይ መለወጥ እንችላለን ወይስ አንችልም የሚለውን የሚያረጋግጥ ነው። እና ማህበረሰቡ በውይይቶቹ እነዚህን ነው ሲያነሳ የነበረው። ኢትዮጵያ ስንዴን ገዝታ ከመብላት በስንዴ ራሳችንን ከቻልን፣ በሌማት ትሩፋት በየጓሯችን ምርቶችን ማምረት ከቻልን የሚጠበቅብን ቀሪው ስራ ቢኖር ምንድን ነው? እነዚህን ልምዶች ማስፋት ነው። እነዚህን ልምዶች ማጎልበት ነው። ምርትና ምርታማነትን መጨመር ነው። በአሁኑ ጊዜ በዚህ እገዛና እርዳታ ውስጥ ያሉትን ወገኖቻችንን አምራች እንዲሆኑ ማድረግ ነው። እንዲያመርቱ ማስቻል፣ እንዲያመርቱ መደገፍ ከቻል ከዚህ ችግር ልንወጣ እንችላለን የሚል ነው ህዝቡ ሲያነሳ የነበረው። ሁለተኛው በውይይቱም ሲነሳ የነበረውና በቀጣይም መሰራት የሚገባው ነገር የማጥራት ጉዳይ ነው። በየትኛውም በኢኮኖሚ ባደጉ ሀገሮች ውስጥ የሚረዱ አረጋውያን ይኖራሉ። በተለያየ ምክንያቶች ማህበረሰቡና አገር የምትደግፋቸው ለአገር ካደረጉት አስተዋጽኦ አንጻር ድጋፍ የሚሹ ዜጎች ሊኖሩ ይችላሉ። አሁን ኢትዮጵያ ውስጥ ይሄ የተረጅነትና የልመና ችግሩ ስር ከመስደዱ የተነሳ ቅድም ስንጠቅሳቸው እንደነበረው መረዳት ሳይገባቸው የሚረዱትን የማጥራትና የመለየት፣ እነሱን ወደ አምራችነት የመለወጥ፣ አምርተው አምራች ሆነው ራሳቸውን እንዲችሉ የማድረግና ሌሎችን የሚቀሩትንና still ደግሞ መደገፍና መረዳት የሚገባቸውን ዜጎቻችን ደግሞ ምንም አይነት misunderstanding መፈጠር የሌለበት በአገር በቀል በሆነ በራስ አቅም መርዳት አለብን ነው፣ መተጋገዝ አለብን ነው እንጂ የሚረዳ ሰው አይኖርም፣ የሚታገዝ ሰው አይኖርም የሚል እሳቤ የለውም። ይሄ ሂደት የሚረዱ ለወደፊትም ቅጽበታዊ የሆነ አደጋ ሊኖሩ ይችላሉ። ተፈጥሯዊ የሆነ አደጋዎች ሊኖሩ ይችላሉ። ሰው ሰራሽም ሊኖሩ ይችላሉ። በቀበሌ ደረጃ መረዳት የሚገባቸው ዜጎች በቀበሌ ደረጃ፣ በወረዳ፣ በክልል ደረጃ ወደ ፌዴራል መመጣት የሚገባቸው ጉዳዮችን እዛ አካባቢ ላይ ራሳችንን ችለን አገር በቀል ስርዓቶችን በመዘርጋት ዜጎቻችንን በራሳችን አቅም ማገዝና መርዳት አለብን ነው። ስለዚህ ከህብረተሰቡም ሲነሳ የነበረው አዲስ አበባንም ጨምሮ እኔ በነበርኩበት መጥራት የሚገባቸው ነገሮች አሉ። ዝም ብሎ ተቀላቅለው ሳይገባውና የተረጅነት አመለካከቱ ከማደጉ የተነሳ የሚረዱትን ዜጎች የማጥራት ማህበረሰቡ ጋር ሆነን መስራት አለብን ነው። ሌላው እነዚህ የልማት ስራዎቻችንን የማቀናጀት ስራዎች ይጠይቁናል። በአንድ በኩል የሚሰራው የግብርና ስራው፣ ሌሎች የመሰረተ ልማት ስራዎች አንድ ላይ ተቀናጅተው ይህንን ግብ ከማሳካት አንጻር ሌላ አዲስ የምንፈጥራቸው አይደሉም። አሁን የምንሰራቸው ስራ ይህንን ልመናና ተረጅነትን ከማስወገድ አንጻር የሚሰሩ ስራዎች አሁን የጀመርናቸውን መልካም ስራዎችና ተጨማሪም የሚጨመሩትን ስራዎች የማቀናጀትና አንድ ላይ የማናበብ ስራን ከሰራን ይህንን መወጣት እንደምንችል ነው ህብረተሰቡም የሚያረጋግጠውና የሚያነሳው። እንግዲህ ይሄንን አድርገን በዘመናችን ይሄ በአርበኝነት ስሜት መሰራት ያለበት ስራ ነው ባይ ነኝ እኔ። የምግብ ሉዓላዊነትን ማስከበር፣ ምግባችንን ለህዝባችን የማቅረብ ጉዳይ፣ ችግሮች እንኳን ቢኖሩ በራስ አቅም የማቅረብ ጉዳይ፣ ማምረት በሚገባን ትርፍ ጊዜና የተሻለ ወቅት ቅድም ዶክተር አለሙ እንዳሉት reserve ይዘን አከማችተን በችግር ወቅት ደግሞ በራሳችን አቅም ህዝባችን ጋር የመድረስ ጉዳይ የሉዓላዊነት ጉዳይ ነው። የሉዓላዊነት ጉዳይ ነው። ሉዓላዊነትን ደግሞ የሚሸራርፍና የሚነካን ጉዳይ ላይ ህዝባችን የነበረውን አቅም እና ቁጭት እናውቃለን በዚህ ሀገር ውስጥ። ስለዚህ ከህዝቡ ጋር በነበሩ ውይይቶች በዚህ በመጀመሪያ ምዕራፍ ላይ የተደረሰበት ድምዳሜ በችግሮቹ ላይ መግባባት ላይ ተደርሷል። መውሰድ በሚገባን መፍትሄ እርምጃዎች ላይ ከማጥራት ጀምሮ የጀመርናቸውን ስኬታማ የልማት ስራዎችን አቀናጅተን አስፍተን ዜጎቻችንን በዘላቂ መፍትሄ ውስጥ አደራጅተን ከዚህ ችግር መውጣት እንደምንችል ከህብረተሰቡ ጋር ተግባብተናል። ይህንን ይዘን እንግዲህ በቀጣይነት የሚጠበቅብን ምንድን ነው? እነዚህን ወደ እቅድ መቀየርና ይህንን ተግባራዊ ወደ ስራ የሚያስገባን እቅዶችን ደግሞ ሁሉም ባለድርሻ አካላት የድርሻቸውን አውቀው በየቀበሌው በየደረጃው ይህንን ወደ መፈጸም እንዲገቡ የማገዝ ነው። ቅድም ከረጂዎች አንጻር አንድ ያላነሳሁትና ብጨምር ደስ የሚለኝ አሁን የምንላቸው የተፈጥሮ አደጋዎች አብዛኛዎቹ ምክንያታቸው ምንድን ነው ቢባል እነዚህ የበለጸጉ ሀገራት ራሳቸው የበለጸጉበት መንገድ በተፈጥሮ ላይ ጉዳት አድርሰው ችግር ፈጥረው ከማደጋቸው የተነሳ ታዳጊ ሀገሮች ኢትዮጵያን ጨምሮ እኛ ባልፈጠርነው ችግር ጭምር የችግሩ ገፈት ቀማሽ የሆንበት ሁኔታ ነው ያለው። ይሄ አየር ንብረት ለውጥ የሚባለው የ UN የተባበሩት መንግስታት አንዱ ቁልፍ አጀንዳ የሆነበት ምክንያት ችግሩ ዝም ብሎ በተፈጥሮ የመጣ ብቻ አይደለም። የበለጸጉ አገሮች ለዚህ ኃላፊነት ጭምር አለባቸው። ኃላፊነታቸውን በአግባቡ እየተወጡም ባይሆኑ፣ ስለዚህ ይሄ ታዳጊ አገሮች ይሄንን ለመቋቋም የአየር ንብረት ለውጥ ተጽዕኖዎችን ለመቋቋም በራሳቸው የሚወስዷቸው እርምጃዎች እንዳሉ ሆነው ተጨማሪ እገዛ፣ የቴክኖሎጂ እገዛ፣ የአቅም ግንባታ እገዛን የመስጠት ግዴታ አለባቸው። ግዴታቸውን እየተወጡ ባይሆኑም ግዴታ አለባቸው። ይሄ እንደ ልመናና እንደ ተረጂ እርዳታ እንደ መጠየቅም መቆጠር ያለበት ሳይሆን ከዓለም አቀፋዊ ሕጎችና አሰራሮችም አንጻር ይሄንን ታዳጊ ሀገሮች የመጠየቅ ጭምር መብት አላቸው። ካሳ ጭምር መከፈል አለበት ብሎ የሚከራከሩ ባለሙያዎች አሉና እኛ እነሱን ቁጭ ብለን አንጠብቅም። አቶ ተስፋዬ ቅድም እንዳሉት አረንጓዴ አሻራ ስንጀምር ኢትዮጵያውያን ከጫፍ እስከ ጫፍ ይህንን እርዳታ ሳንጠብቅ ቢሊየን ችግኞችን፣ 32 ቢሊየን ችግኞችን ችግኝ አፍልተን መሬት አዘጋጅተን ስንተክል ለኢትዮጵያ ብቻ ሳይሆን በአጠቃላይ ለዓለም ማህበረሰብ ኢትዮጵያ ከአቅሟ even በላይ ያደረገችው አስተዋጽኦ ነው። የበጋ ስንዴ ስናመርት ቁጭ ብለን ከምንጠብቅ ለአየር ንብረት ተጋላጭነታችንን በመቀነስ ውሃዎቻችንና አቅሞቻችንን በመጠቀም እየሰራን ያለነው ስራ ነው። እነዚህ ስራዎች ግን በቂ አይደሉም። እነዚህን initiative ኦችና ስራዎች የመደገፍ በለጋሽም ሆነ አጋሮቻችን ውስጥ የእርዳታ መጠየቅ ስራ ነው ብዬ አልወስደውም። እኔ የነሱ ኃላፊነታቸውን ከመወጣት አንጻር ጭምር እና መወሰድ ያለበት ነው። ግን እኛ ኢትዮጵያና ኢትዮጵያውያን የጀመርናቸውን ስራዎች እገዛው መጣም አልመጣም ቢያግዙን ቆንጆ ነው። የጀመርናቸውን የልማት ስራዎች አጠናክረን መቀጠል አለብን የሚለውን ለመጨመር ነው።
እሺ፣ ወደ ዶክተር አለሙ ልምጣና ውይይቱ ላይ ከተቀመጠለት ዓላማና ግብ አንጻር እንዲሁም ደግሞ የህብረተሰቡ ተሳትፎና እዛ ጋር የነበረው ነገር ምን ይመስላል የሚለው ምን አስተዋሉ?
ሰሞኑ ውይይት ዋና ዓላማ የኢትዮጵያን ሉዓላዊነት ሙሉ እናድርግ፣ የዜጎቻችንን ክብር እናረጋግጥ ነው ዓላማው። ይሄ ማለት ምን ማለት ነው? ዘመናዊው ባርነት በጦር መሳሪያ ብቻ አይደለም። ዘመናዊ ባርነት ከኢኮኖሚ ድህነት ጋር አብሮ የሚመጣ፣ ከእርዳታ ጋር አብሮ የሚመጣ ነው። እርዳታ ይመጣል። የፖሊሲና ሌሎች ነጻነቶች የሚገዳደሩ ጉዳዮች አብሮ ይመጣሉ። ቅድም እንደተባለው ለማኝ ክብር የለውም፣ ተመጽዋች ክብር ስለሌለው እንዲሁም ኢትዮጵያኖች እስከ ለመን ድረስ ለውርደት ክብራችንን ዝቅ ለሚያደርግ ነገር ስለምንጋለጥ ከዚህ እንውጣ ነው። ከዚህ እንድንወጣ ነው ከኢትዮጵያ ኢትዮጵያኖች ከመንግስት አመራር ጋር የተወያየ ነው ውይይት የተጀመረው። እንግዲህ ይሄ የጅማሮ ነው። ቀጣይ ትልቅ ስራ የሚጠይቅ ስራ ነው። ይሄ የአስተሳሰብ ለውጥ እስከሆነ ድረስ ይሄ ማለት ምን ማለት ነው? ኢትዮጵያ በተደጋጋሚ እንደተባለውና በተጨባጭም እንዳለው ኢትዮጵያ ሀብታም ነች። ፈጣሪ ኢትዮጵያን በሁሉ ነገር አድሏታል። ለእርሻ ተስማሚ የሆኑ፣ ለም አፈር የሆኑ፣ ቅድም አቶ ተስፋዬ የጠቀሰው ከ38 ሚሊዮን በላይ ሄክታር የሚታረስ መሬት፣ ግን ደግሞ ገና ግማሽ አካባቢ ብቻ ያረስነው መሬት አለ። ብዙ ያልታረሰ መሬት ብናርስ ለእኛም ለሌላ መትረፍ የሚችል ሰፊ መሬት አለን። ኢትዮጵያ ተስማሚ የአየር ንብረት አላት። ከሁሉ በላይ ኢትዮጵያ የዝናብ ውሃ አላት፣ ወንዞች አላት፣ ከርሰ ምድር ውሃ አላት። ኢትዮጵያ ታታሪ ሕዝብ አላት። ኢትዮጵያ ዓመቱን ሙሉ የሚያሰራ የአየር ንብረት አላት። ቅድም በጠቀስኩት መልኩ ሌሎች ሀብቶችም አላት። ኢትዮጵያ የቱሪዝም ሀብት አላት። ኢትዮጵያ የማዕድን ሀብት አላት። በርካታ የሀብት ባለጸጋ ነች። ግን ይህን ሀብት ስላልሰራንበት፣ ወደ ጥቅም ስላልዋል፣ በተለያየ ጊዜ በሰው ሰራሽና በተፈጥሮ የሚመጣ አደጋ መቋቋም እያቃታን እጃችንን ለልመና ለለጋሽ ሀገሮች እንዘረጋለን። ያ ለልመና የምንዘረጋው እጅ አባቶቻችን የሕይወትና የደም ዋጋ ከፍለው ያቆዩንን ነጻነቷን የጠበቀችን አገር በሌላ መልኩ ለሙሉ ሉዓላዊ ሀገር እንዳትሆን፣ ሙሉ ክብሯን የጠበቀች ሀገር እንዳትሆን የሚያደርግ ፈታኝ ሁኔታ ነው። ስለዚህ እኛ የአባቶቻችን ልጆች ስለሆንን በሌላ መልኩ የሚመጣን የእጅ ጥምዘዛ፣ በሌላ መልኩ የሚመጣን ሉዓላዊነትን የሚሸረሽር፣ የፖሊሲ ነጻነትን የሚፈታተን፣ የኢትዮጵያን ዜጎች ክብር፣ ኩሩ ዜጎች፣ ነጻነታቸውን ያስጠበቁ፣ የዓለም ጥቁር ሕዝብ ተምሳሌት የሆኑ፣ የነጻነት ተምሳሌት የሆኑ እነዛ ዜጎች ክብራቸው ለፈተና እየተጋለጠ ነው። በምን ሰርተን ልንቀይረው በምንችል መልኩ ነው። ስለዚህ ቁጭት መፍጠር ነው። ከዚህ አንጻር ቁጭት የሚፈጠረው እያለን እንዴት ለማኝ እንሆናለን? ሰርተን ከልመና መውጣት መቻል ብቻ ሳይሆን ሰርተን ሌላ መርዳት የምንችል ህዝቦችና ሀገር እንዴት እንለምናለን የሚል ነው። ይሄ ደግሞ ዝም ብሎ ከመሬት ተነስቶ አይደለም። ኢትዮጵያ ከሰራች ተአምር መስራት እንደምትችል፣ ኢትዮጵያ ከሰራች አሁን የምንለውን ከልመና መውጣት፣ የዜጎችን ክብር ማረጋገጥ፣ የፖሊሲ ነጻነቷን ማረጋገጥ፣ ማስከበር የምትችልበት ሁኔታ እንደሚቻል በባለፉት ዓመታት የተሰሩ ስራዎች፣ ከለውጡ ወዲህ የተሰሩ ስራዎች ግልጽ ማሳያ ናቸው። ኢትዮጵያኖች ከተነሳን ከተባበርን መስራት የማንችለው፣ ማሳካት የማንችለው ጉዳይ እንደሌለ ባለፉት የሰራናቸው ስራዎች ማሳያዎች። ለምሳሌ የስንዴ ምርትን በተመለከተ፣ ስንዴ ላይ የመጣው ለውጥ ከተመለከተ ከዛሬ 2 ዓመት በፊት ነው ብልጽግና የመጀመሪያ ጉባኤውን ሲያደርግ የፓርቲው ፕሬዝዳንት የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሁን ያልነውን ጉዳይ በጉባኤው ላይ አነሱ። ኢትዮጵያ ለም መሬት እያላት፣ ሰፊ መሬት እያላት፣ ውሃ እያላት፣ ታታሪ ሕዝብ እያላት ባለፉት በርካታ ዓመታት ስንዴ ከውጪ ስትገዛ ስታስገባ የቆየች ሀገር የሆነችበት ምክንያት ምንድን ነው? እንዴት ይሄ ሊሆን ቻለ? ማረስ እየቻል ስንዴ አምርተን ለሌላ መትረፍ የምንችል አገር የጎደለን ነገር ስንዴ ለማምረት የጎደለን ነገር ሳይኖር እንዴት ስንዴ ከውጭ እናስገባለን የሚል ጉባኤው ቁጭት ውስጥ እንዲገባ፣ ጉባኤው እልህ ውስጥ እንዲገባ አድርገው ጉባኤው ላይ አቋም እንዲያዝ ተደረገ። እስከሚቀጥለው የጉባኤ ጊዜ ኢትዮጵያ ስንዴ ከውጭ ማስገባት ማቆም አለባት የሚል አቋም ጉባኤው እንዲይዝ ተደረገ። በዚህ መንፈስ ጉባኤተኛ ሁሉ ወደየአካባቢው ሲመለስ በዚህ መንፈስ ተነቃነቀ። ስንዴ በአመት ሁለቴ የዝናብ ውሃ እየጠበቀ መመረቱ ቀርቶ ስንዴ አመቱን ሙሉ የመስኖን መስኖ እየተጠቀመ እንዲመረት ተደረገ። እንግዲህ በሀገራችን እኛ በመስኖ አትክልትና ፍራፍሬ ሲለማ ነው የምናውቀው። ስንዴ በመስኖ ሲለማ የመጀመሪያው ነበር ማለት ነው። አርሶ አደሩም በዚህ እልህና ቁጭት፣ አመራሩም በዚህ እልህና ቁጭት ወደ ስራ ተገባ። ጉባኤው ሳይደርስ፣ የሚቀጥለው የጉባኤ ጊዜ ሳይደርስ በአንድ አመት ውስጥ በተሰራው ስራ ኢትዮጵያ ስንዴ ከውጭ ማስገባት አቆመች ብቻ ሳይሆን በተወሰነ መልኩ ወደ ውጭ መላክ ቻለች። ስለዚህ ይሄን ካደረገ ይሄ ምልክት ነው ማለት ማሳያ ነው። አንደኛ ራዕይ ያለው አመራር ካለ፣ ሁለተኛ ኢትዮጵያ ሀብት እንዳላት የሚያምን፣ ኢትዮጵያኖች ይሄን ሀብት ሰርተው መለወጥ፣ ሰርተው አገር ማበልጸግ፣ ራሳቸውን ማበልጸግ እንደሚችሉ የሚያምን አመራር ካለ ነገሮች መቀየር እንደሚችሉ በስንዴ አይተናል። ነገሮች መቀየር እንደሚችሉ በአረንጓዴ አሻራ አይተናል። በአረንጓዴ አሻራ ከታሰበው በላይ ነው ህዝብን በማነቃነቅ እና ዓላማውን ብቻ እንዲገነዘብ በማድረግ በየዓመቱ ከታሰበው በላይ ነው ውጤት እየተገኘ ያለው። ይሄ ኢትዮጵያንም በዓለም ደረጃ የስንዴውም የአረንጓዴ አሻራውም ኢትዮጵያ በዓለም በጥሩ ስም እንድትነሳ እያደረገ ያለ ለዓለምም ለሌሎች አገሮችም ተምሳሌታዊ የሆነ ተግባር ነው። የሌማት ትሩፋት ቅድም ተነስቷል። ትልቅ ምርታ ነው የታየበት። የገበታ ፕሮጀክቶች ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ እያሉ ክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነትና ዋና መሪነት እየተከናወኑ ያሉ ኢትዮጵያኖች ምን ማድረግ እንደምንችል ያሳየ ነው። ከዛ በተጨማሪ የብዝሃ ዘርፍ ኢኮኖሚ ተግባራዊ በማድረግ አጠቃላይ በኢኮኖሚው የተገኘ ውጤት ከሰራን ከተረጂነት ከልመና መውጣት አይደለም ሌላ መርዳት እንደምንችል ያሳዩ ናቸው። አጠቃላይ የሀገራችን ኢኮኖሚ ባለፉት 6-5 ዓመታት ዓለምም አገራችንም በጣም አስቸጋሪ ሁኔታ በነበሩበት ጊዜ ግን ደግሞ ብቃት ያለው አመራር፣ ግልጽ ራዕይ ያለው አመራር፣ ሁኔታዎችን ተገንዝቦ በሁኔታዎች ውስጥ ነገሮችን አጣጥሞ መምራት የሚችል አመራር ስለተጎናጸፍንና ህዝቡም ከአመራሩ ጋር እየተናበበ መስራት በመጀመሩ ዓለም በኮቪድ ወረርሽኝ ኢትዮጵያም ዓለምን በኮቪድ ወረርሽኝ ፈተና ውስጥ ሆነን ዓለም ኮቪድን ለመከላከል በር መዝጋት ነው መፍትሄው ሲል ኢትዮጵያ ደግሞ ከዛ በተለየ መልኩ የራሷ አገራዊ ሁኔታዋ ራሷ እየሰራን ኮቪድን እንከላከል የሚል አቅጣጫ ስለነደፈች፣ ምክንያቱም በር ዘግተን ማለቅ ነው፣ በር ከዘጋን ማለቅ ነው። ኮቪድም ይጨርሰናል፣ በርም ከዘጋን እናልቃለን። ሁለቱን አጣጥመን ማለፍ አለብን። ይሄን ጊዜ ኮቪድንም እየተከላከልን ስራችንንም እየሰራን በረሃብም እንዳንሞት በኮቪድም እንዳንሞት መስራት አለብን በሚል ለየት ባለ ሁኔታ በተቀየሰ ከሌላው ዓለም በተለየ ሁኔታ በራሳችን ሁኔታ በተቀየሰና በተሰራ ስራ አገሮች ሁሉ የኢኮኖሚ እድገታቸው ሲያሽቆለቁል በዛ ወቅት የኢትዮጵያ ግን እድገት ነው ያስመዘገበው። ጎረቤቶቻችን ሁሉ ሳይቀሩ ኢኮኖሚያቸው ሲያሽቆለቁል የኢትዮጵያ እድገት ነው ያስመዘገበው። ያደጉ አገሮች፣ በኢኮኖሚ የበለጸጉ አገሮች፣ በሕክምና እጅግ በጣም የበለጸጉ የላቁ አገሮች በኮቪድ ፈተና ኢኮኖሚያቸው ሲያሽቆለቁል የኢትዮጵያ እድገት ነው ያሳየው። ከዛ በዘለለ በዚህ ባለፉት ባሳለፍናቸው 5-6 ዓመታት ድርቅ ነበረ። ቅድም አቶ ተስፋዬ ገልጾታል። 70 ዓመት በኢትዮጵያ ታሪክ በ70 ዓመት ታይቶ የማይታወቅ ግልጽ ድርቅ ነበረ ኢትዮጵያን ያጠቃው። ብዙ እንስሳት ጎድቷል፣ ግን የሰው ሕይወት አልጎዳም። በዚህ ቅድም ባልኩት ሁኔታዎችን ያወቀ እና በሁኔታዎች ውስጥ ለሁኔታዎች የሚመጥን አመራር ስለተሰጠ ዜጎች እንዳይሞቱ የሰው ሕይወት እንዳይሞት ተደርጎ ያ ድርቅ መታለፉ ብቻ ሳይሆን ይህም ፈተና ተላልፎ ጎርፍ ነበረ፣ የአንበጣ ወረርሽኝ ነበረ። ከዛ በተለየ ግን ኢትዮጵያ ልዩ የሚያደርጋት ደግሞ የውስጥ ግጭት ነበረ።
በጣም የለየለት ጦርነት እና በየአካባቢው ግጭት ነበረ። ይህን ሁሉ ሁኔታዎች አጣጥሞ በመምራት፣ የኢትዮጵያን ሀብት በማወቅ፣ በኢትዮጵያ ሀብት መበልጸግ እንደሚቻል በመተማመን እና ይሄንን ማሳካት የሚችል፣ የኢትዮጵያን ሀብት ወደ ብልጽግና መቀየር የሚችል ግልጽ ራዕይ በመንደፍ እና የአርአያነት አመራር በመስጠት ኢትዮጵያ በእነዚህ ቅድም በጠቃቀስኳቸው የፈተና ወቅቶች ኢኮኖሚዋ ጠንካራ የኢኮኖሚ እድገት ያስመዝገብ የቻለ፣ በሁኔታዎች የማይበገር resilient የሆነ ኢኮኖሚ መገንባት እንደቻልን፣ በዚህ በፈተና ወቅት ኢትዮጵያ በአፍሪካ አምስተኛዋ ትልቁ ኢኮኖሚ መሆን የቻለበት፣ በአፍሪካ ቀንድ ደግሞ አንደኛ ኢኮኖሚ መሆን የቻለበት፣ ይሄ ሁሉ ምን ያሳየናል? ከሰራን መለወጥ እንችላለን። ከሰራን ከእርዳታ ከልመና ብቻ መውጣት ሳይሆን መርዳት እንችላለን የሚል በራስ መተማመን እያጎለበተ የመጣ ነው። ይሄንኑ ነው ከህዝብ ጋር እንድንወያይ የተደረግነው። ዝም ብሎ በጽንሰ ሀሳብ ብቻ አይደለም፣ ወይ ደግሞ ባልተጨበጠ ጽንሰ ሀሳብ ብቻ ሳይሆን ማሳያዎች ስላሉ ሁሉ ኢትዮጵያዊ እኩል ይሄን ተገንዝበን ቁጭትና እልህ ውስጥ ገብተን ኢትዮጵያዊ ለውጭ እጅ ጥምዘዛ አለመበገርን፣ ውስጣችን ያለውን በትውልድ ሲዋረድ የመጣውን ውስጣችን ደማችን ውስጥ ያለውን ባህሪ በመቀስቀስ እና በዚህ በኩል በስንዴና በሌሎች እርዳታዎች በኩል ይሄ የእጅ አዙር የቅኝ ግዛት፣ የእጅ ጥምዘዛ በፖሊሲ በሌላ በሌላ ሊመጣ እንደሚችል፣ የክብር መዋረድ ሊመጣ እንደሚችል በተጨባጭም እየታየ ነው። ዜጎቻችን በዚህ የተነሳ በተለያዩ የአረብ ሀገራት እየሄዱ የተሰቃየ ህይወት፣ ከዛ ክብራቸው የተነካ በተጨባጭ እየታየ ነው። የፖሊሲ ፈተና በተጨባጭ እየታየ ነው። ማንም በነፃ እርዳታ የሚሰጥ የለም። ቅድመ ሁኔታ እያመጣ ይህን ካደረግክ ይሄ ይሆናል እየተባለ ነው። ከዚህ መውጣት አለብን የሚል ከህብረተሰብ ጋር የተደረገ ውይይት ነበረ። ውጤቱም በጣም የተሳካ ነበረ። እኔ በሄድኩበት መድረክ ደቡብ ምዕራብ ኢትዮጵያ ቦንጋ ከተማ የነበረው የህዝብ መነሳሳት፣ የነበረው የህዝብ ቁጭት እና እልህ በጣም የሚያስደስት ነበር። ቶሎ ይገነዘባል። ምክንያቱም የኢትዮጵያውያን ከሉዓላዊነቱ ጋር፣ ኢትዮጵያውያን ከክብሩ ጋር የሚመጣን አደጋ ስታሳየው ኢትዮጵያ ይነሳሳል። ቁጭቱ ነበረ። ሀብታቸውን፣ አካባቢያቸው ያለውን ሀብት የማየት እና የማስረዳት፣ በተሻለ ሁኔታ የማስረዳት ሁኔታ ነበረ። ከእርዳታና ከልመና መውጣት የሚለው ሀሳብም ትክክል እንደሆነ በደንብ የሚያሳዩበት ሁኔታ ነበረ። አንዳንድ ትርፍ አምራች ሀገሮች፣ ቦንጋ እንደሚታወቀው ትርፍ አምራች ነው። ለድርቅና ለተፈጥሮ አደጋ ብዙ የሚጋለጥ አይደለም። ግን ለሌላ አልደረስንም። ትርፍ አምርተን ሌሎች ኢትዮጵያዊ ወገኖቻችንን መርዳት ስንችል አልረዳንም። ስለዚህ መርዳት አለብን። አሁን አደጋን በውይይታችንም እንግዲህ ነባራዊ ሁኔታውም ሙሉ በሙሉ የተፈጥሮውንም የሰው ሰራሽንም አደጋ እንቆጣጠራለን አይደለም። ከመጣ እንኳን ራሳችንን እንቻል ነው፣ እንቻል፣ እርስ በራሳችን እንረዳዳ። ባህሉ አለ። አደጋ ከመጣ ሁሉ አካባቢ አንዴ አይደርሳል፣ ላይመጣ ይችላል። ትርፍ አምራችና ዝቅ ያለ አምራቾች አሉ። ይሄን አቀናጅተን እርስ በርሳችን እንደ አገር አቅም ፈጥረን አደጋ ከመጣ እንኳን እርስ በርሳችን መረዳዳት እንችል። በአጠቃላይ ግን ከተረጂነት መውጣት አቅጣጫን ይዘን የመረዳት ግን የግድ ሲሆን ከዚህ አንጻር እርስ በራሳችን የሚረዳበትን ሁኔታ መንፈስ ማጎልበት አለብንን የሚለውን ህዝቡ እጅግ በጣም በሚደንቅ ሁኔታ የተቀበለና ትልቅ ተነሳሽነትን ያሳየበት መድረክ ነው ያየሁት።
መድረኩ በአጠቃላይ በሶስት ሀሳቦች ዙሪያ መግባባት፣ መወሰንና ማቀድ የሚያስችል የጋራ አቋም ማስያዝ፣ በእነዚህ ሀሳቦች ዙሪያ ከህዝቡ ጋር ምክክር እና ውይይት ማድረግን ያለመ እና እነዚህ ግቦችን የያዘ ነው ብሎ ማስቀመጥ ይቻላል። የመጀመሪያው መግባባት የሚያስፈልገው፣ በነገራችን ይሄ አጀንዳ አሁን መንግስትን እየመራ ባለው ብልጽግና ፓርቲና በመንግስት አስተባባሪነት ተቀርጾ እንደ ሀገር እየተወያየንበት ነው እንጂ አጀንዳው ለዘመናት ሲያሰቃየን የቆየ፣ አጀንዳው ለዘመናት ኢትዮጵያን በልኳ እንዳትገኝ ያደረገ እና ሁላችንን የጎዳ ስለሆነ በባህሪው አጀንዳው ከአንድ ፓርቲ፣ ከአንድ መንግስት ሀሳብ በላይ ነው። የመላው ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ የኢትዮጵያን ትልቅነት የሚፈልጉ አካላት በሙሉ መደገፍ የሚገባቸው ነው የሚለው ላይ ህዝቡ በደንብ ሀሳብ አንስተዋል። ከዚህ አኳያ የመጀመሪያ እንደ ሀገር መግባባት አስፈላጊ ነው ተብሎ በህዝብ መድረክ የተነሳው ይሄ ችግር አሁን አሁን በመሰረታዊነት የአስተሳሰብ ችግር ነው። ስለዚህ ከዚህ አስተሳሰብ መላቀቅ አለብን። ይሄ አስተሳሰብ ጎጂ ነው። ይሄ አስተሳሰብ ክብረ ነክ ነው። ይሄ አስተሳሰብ አዋራጅ ነው፣ እንደ ግለሰብም እንደ ሀገርም። ስለዚህ ከዚህ አስተሳሰብ መውጣት አለብን የሚለው ዙሪያ ላይ እኔም በነበርኩበት መድረክ፣ አሁን ክቡራን ሚኒስትሮችም እንዳነሱት በየመድረኮቹ ላይ መግባባት ተፈጥረዋል ማለት ነው። ስለዚህ ይሄ ትልቅ ውጤት ነው የሚል እምነት አለኝ። ሁለተኛው መወሰን ነው። ኢትዮጵያ በተለያየ መንገድ ከቅድም ጀምሮ እንደምናነሳው ኢትዮጵያ ሰፊ የተፈጥሮ ሀብት ያላት ሀገር ናት። የተፈጥሮ ሀብት ብቻ ሳይሆን አምራች ታታሪ የሆነ፣ እጅግ አብዛኛው ደግሞ ወጣት የሆነ ሕዝብም ያለባት ሀገር ናት። ስለዚህ የተፈጥሮ ሀብት ይህንን የመሰለ ቅድም የዘረዘርናቸውን የተፈጥሮ ሀብት ይዘን፣ መሬት ይዘን፣ ውሃ ይዘን፣ ማዕድን ይዘን፣ ሌላው ቢቀር እኮ የአየር ጸባያችን ራሱ የሚገርም ነው። ብዙዎቹ ምናልባት ሌላ ሀገር ላይ የቆዩ፣ አንዳንድ ሀገሮች ላይ በጣም በለጸጉ የሚባሉ ሀገሮች ላይ እኮ ወይ በረዶ ይሆናል ወይ እሳት ይሆናል። በረዶውም ለመኖር እንዲመች intervene ያደርጉበታል። እሳትም ለመኖር እንዲመች intervene አድርጎ ነው የሚኖሩበት። እኛ ግን እንዲህ የመሰለ አየር ጸባይ ነው ያለን። ይሄንን ሀብት ይዘን እንዴት ለማኝ እንሆናለን? እንዴት ተረጂ እንሆናለን? ይሄስ እንዴት በታሪካችን እየተፈራረቀብን ይቆያል የሚለው ዙሪያ ላይ ከፍተኛ ቁጭት በየመድረኮቹ ተፈጥሯል። ቅድም ዶክተር አለሙ እንዳነሱት እኔም ባለሁበት መድረክ ላይ የተፈጠረው ቁጭት ይሄ ነው። እኛ የዛሬ 120 ዓመት የነበሩ አባቶች ቅኝ ግዛትን፣ ባርነትን እምቢ ብለው ነፃ ሀገር ያወረሱን እኛ የዚህ ትውልድ አባል የሆንን ሰዎች ወይም ኢትዮጵያውያን እንዴት የሀገራችን ክብር፣ የሀገራችንን ሉዓላዊነት አደጋ ላይ የሚጥል ስራ እያየን እናልፈዋለን? እንዴት ለማኝ እንሆናለን የሚለው ነገር ላይ መግባባት እና መወሰን። ስለዚህ አንዱ ውሳኔያችን ምንድን ነው? በየመድረኩ የተወሰነው የተፈጥሮ ሀብታችንን በመጠቀም፣ የሰው ሀብቱን አቀናጅተን በማሰማራት እና በመሰማራት ኢትዮጵያ ለራሷ ብቻ ሳይሆን ለሌላው የሚሆን ትርፍ ማምረት ትችላለች። ይህንን ማድረግ እንችላለን የሚለው ጉዳይ ላይ የጋራ ውሳኔ እና የጋራ ስምምነት በእነዚህ መድረኮች ላይ ተደርሷል። ይሄ ትልቅ ውጤት ነው ብለን እናምናለን። ሶስተኛው አንድ ግልጽ መሆን ያለበት በተለያየ መንገድ ያነሳናቸው አሁን እኔም ማንሳት የሚፈልገው ኢትዮጵያ ራሷን መቻል አለባት ብለን ስንል፣ ከተረጅነትና ከልመና መውጣት አለብን ስንል የሚቸገር ሰው አይኖርም ማለት አይደለም። ወይም ከአቅም በሆነ ምክንያት ለተረጅነት የሚጋለጥ ሰው ይጠፋል ማለት አይደለም። ይሄ የትም ዓለም ነው አያውቅም። በበለጸጉ ሀገሮችና ባደጉ ሀገሮች እንደሚሆነው በተለያዩ ምክንያቶች በሰው ሰራሽም ሊሆን ይችላል፣ በተፈጥሮም ሊሆን ይችላል፣ ራሳቸውን መደገፍ የማይችሉ ዜጎች ሲፈጠሩ ያው አገር በገነባው አቅምና በዘረጋው ስርዓት እነዚህ ዜጎች እንዳይጎዱ የሚያደርጉበት ስርዓት ነው ያለው። እኛም ስራ እየሰራን፣ የተፈጥሮ ሀብታችን እየተጠቀምን፣ ሰውም ተቀናጅቶ ስራውን እየሰራ ከአቅም በላይ በሆነ ምክንያት የሚጎዱ ዜጎች ሲኖሩ እነዚህን ዜጎች የምንደግፍበት አገራዊ አቅም ማሳደግ አለብን። አገራዊ አቅሙ ደግሞ በቀላሉ ቅድም ከትራንስፖርትም ከሌሎችም አኳያ የተነሱ ስርዓት ሳይኖር ቀርቶ አንዱ ጋር ረሃብ አንዱ ጋር ድርቅ የሚሆንበትን ነገር ለመሻገር ስርዓት መዘርጋት አለብን። ስለዚህ አገራዊ አቅምና አገራዊ ስርዓት በመዘርጋት ሀገራዊ አቅም በመገንባትና ሀገራዊ ስርዓት በመዘርጋት የሚቸገሩ ወገኖችም ሲኖሩ እኛ ኢትዮጵያውያን ራሳችን የኢትዮጵያ መንግስት የኢትዮጵያ ሕዝብ ማገዝና መደገፍ ይችላል የሚለው ላይ በየደረጃው መግባባት ተፈጥሯል። መግባባት ብቻ ሳይሆን በህዝቡ ያነሳቸው አንዳንድ መድረኮች ላይ የሚገርም ምሳሌዎችን አንስተዋል። ለምሳሌ እኔ የነበርኩበት አዳማ ማዕከል ነው እኔ የነበርኩት። በአዳማ ማዕከል የተሳተፉት የህብረተሰብ ተወካዮች የአዳማ ከተማ ህዝብን የሚወክሉና ዙሪያ ላይ ደግሞ የምስራቅ ሸዋና እንደዚሁም ከምስራቅና ከምዕራብ ሐረርጌም የተወሰኑ የህብረተሰብ ተወካዮች የነበሩበት መድረክ ነው። በዛ መድረክ ላይ አንዱ የተነሳው ሀሳብ ምንድን ነው? በኦሮሞ ባህል ልመና ጥንት አልነበረም የሚል ማህበረሰቡ አንስቷል። ለምሳሌ በኦሮሞ ባህል ሰዎች የሚቸገሩ፣ ከአቅም በላይ በሆነ ምክንያት የሚቸገሩ ሰዎች ሲኖሩ እነዚህን ሰዎች ያላቸው ሰዎች የሌሉትን የሚደግፉበት ቡሳ ጎኖፋ፣ የቡሳ ጎኖፋ ስርዓት አለን እኛ። የቡሳ ጎኖፋ ስርዓት ማለት የመረዳዳት፣ የመደጋገፍ፣ የመተጋገዝ፣ አብሮነት ማሳያ፣ ወንድማማችነት መገለጫ እና ከኢትዮጵያውያን በጣም የሚገርም እሴቶች ውስጥ አንዱ ነው። ይሄ በየአካባቢው በየራሱ ቋንቋ አለ፣ በየብሔር ብሔረሰቦቹ። ግን ኦሮሞ ሕዝብ ዘንድ ላይ የሚታወቀው የቡሳ ጎኖፋ ስርዓት አለን። የቡሳ ጎኖፋ ስርዓት ምንድን ነው? በተለያየ ምክንያት የሚቸገሩ ሲኖሩ፣ ከአቅማቸው በላይ በሆነ ምክንያት የሚቸገሩ ሰዎች ሲኖሩ እነሱን ያላቸው ሰዎች አዋጥተው የሚደግፉበትና ይሄንን ለጊዜው ያጋጠማቸውን ችግር እንዲያልፉ የሚያደርጉበት ማህበረሰባዊ እሴት ነው። እንዲህ አይነት እሴቶች አሉን። ስለዚህ እንደ ሀገርም በየአካባቢው የተለያዩ እሴቶች ስላሉ እነዚህን እሴቶች ተጠቅመን ከዚህ ችግር መውጣት ብቻ ሳይሆን አቅም በላይ በሆነ ምክንያት የሚከሰቱ ነገሮችንም በአገራዊ በሆነ በራሳችን እሴት መቋቋምና ማለፍ እንችላለን የሚል ነገር አንስተዋል። አንድ ዶክተር አለሙ ያነሱት ላይ እኔ ጋም አንድ ምሳሌ አንስቼ ማልፈው፣ ለምሳሌ እኛ ከማህበረሰቡ ጋር መድረክ ውስጥ ከመግባታችን በፊት አስቀድመን ስራዎችን መሬት ላይ አይተን ነበረ። አዳማ ከተማ ላይ ስራዎች ምን ይመስላሉ? የተጀመሩ ስራዎች፣ ምስራቅ ሸዋ ላይ የተጀመሩ ስራዎች ምን ይመስላሉ? እንደ ሀገር የጀመርናቸው አዳዲስ initiatives መሬት ላይ ምን ይመስላሉ? ለምሳሌ አንዱ ያየነው ከስንዴ ልማት አኳያ ነው። አንዳንድ አካላት ይቸግራቸዋል። ለምሳሌ ኢትዮጵያ ስንዴ ኤክስፖርት አድርጋለች ሲባል ወይም ስንዴ ከውጭ አላስገባንም ሲባል መቀበል የሚቸገሩ አካላት አሉ። እነዚህ አካላት በቀላሉ ወደ ታች ወደ ማህበረሰቡ ቢወርዱ በጣም confidence ፈጥረው ነው የሚመለሱት ማለት ነው። በእርግጥ መረጃ አጥተው ነው አይመስለኝም። አንዳንዱ ለፖለቲካ ፍጆታ ነው። አንዳንዱ እንዴት ኢትዮጵያ በዚህን ጊዜ ዓለም እየተተራመሰ ባለበት ጊዜ፣ ኢትዮጵያ ውስጥም ግጭትም እዛም እዚህ ባለበት ጊዜ እንዴት ልማት ይኖራል ብለው በዛ ላይ ፕሮፓጋንዳ መስራት የሚፈልጉ ኃይሎች የሚያነሷቸው ነገሮች አሉ። ለምሳሌ ምስራቅ ሸዋ በምንመለከትበት ጊዜ ባለፉት 2ና 3 ዓመታት ባረጉት ጥረት የበጋ ስንዴ የሚባል ነገር ዶክተር ግርማ ዘርፉን እየመራ ስላለ ያውቃሉ። የበጋ ስንዴ የሚባል እዛ አካባቢ አይታወቅም። ከፍተኛ የሆነ ውሃ ሀብት ያላቸው ግን ቆላማ ቀበሌያት በሰፍትነት ጭምር የሚተዳደሩ ወረዳዎች ያሉበት አካባቢ ነው። እነዚህ የፈንታሌ አካባቢ ያሉ ወረዳዎች ዘንድሮ 3 ሚሊዮን ሄክታር ካልተሳሳትኩ መረጃውን በበጋ ስንዴ ተሸፍኗል አይደል ዶክተር ግርማ? 3 ሚሊዮን። ከዚህ ውስጥ 2.8 ሚሊዮኑ ኦሮሚያ ክልል ነው የሸፈነው። በኦሮሚያ ክልል ውስጥ ከ2.8 ሚሊዮን ውስጥ 400 ሺህ ሄክታር የሸፈነው ምስራቅ ሸዋ ነው። 400 ሺህ ሄክታሩን even ይሄ መረጃውን በተመለከተ በ GPS በምናምን ነው፣ ዶክተር ግርማ ዝም ብሎ አይቀበሉትም። እነዚህ በ400 ሺህ ሄክታር ከተመረተው ውስጥ አሁን አብዛኛው በሰፍትኔት ይረዱ የነበሩ ወረዳዎች ላይ ጭምር ነው ምርት ማምረት የጀመሩት። ስለዚህ ኢትዮጵያ ስንዴ 2015 ላይ ለመጀመሪያ ጊዜ በታሪካችን፣ እሺ ኤክስፖርትን እንተውና import አላደረግንም። በዚህ ምክንያት በብዙ ቢሊዮን ዶላሮችን ማትረፍ ችለናል። ይሄ በኢትዮጵያ ታሪክ turning point ነው ብለናል። የታሪክ ጥፋት ነው ብለናል። ይሄንን ማመን የማይፈልጉ ሰዎች ዝም ብሎ ምስራቅ ሸዋ ሄዶ አርሶ አደር ቢያናግሩ ሊረዱት ይችላሉ፣ ሊገነዘቡት ይችላሉ ማለት ነው። ስለዚህ ይሄንን በሀገራዊ አቅም ነው ማድረግ የተቻለው። ይሄን በማድረግ ቅድም እንደተባለው በ2 ዓመት ጊዜ ውስጥ በ prime minister ኣችን ወይ በፓርቲው ፕሬዚደንት ለፓርቲያችን ውሳኔ ቀርቦ ውሳኔ ያገኘው አጀንዳ እኛ ከጉባኤ እስከ ጉባኤ ይህንን በማድረግ በኢትዮጵያ ውስጥ ታሪክ እንሰራለን ብለን ነበረ። ግን ሌላኛው ጉባኤ ከመድረሱ በፊት ነው ይሄን ያሳካ ነው። ለምን? ኢትዮጵያውያን መስራት እንደሚችሉ በተግባር አረጋግጠዋል። ኢትዮጵያ ይሄንን ማስፈጸም የሚያስችል የተፈጥሮ ሀብት እንዳለም በተግባር ማረጋገጥ ተችሏል። አንድ ሌላ ምስራቅ ሸዋ ላይ አንድ ምሳሌ ልጨምር። ከ4 ዓመት በፊት በምስራቅ ሸዋ ዞን አቮካዶ የሚባለውን ምርት አያውቁትም፣ በስፋት ተመርቶ አይታወቅም። ነገር ግን በሀገር ደረጃ የ Green Legacy ፕሮግራም፣ የአረንጓዴ አሻራ ፕሮግራም ሲጀመር እንድ የዚህ ፕሮግራም አካል ተደርጎ ደግሞ ለምግብነት የሚውሉ የፍራፍሬዎችን መትከል አንዱ የአገራዊ ንቅናቄው አካል ተደርጎ ከታወጀ በኋላ ባለፉት 4 ዓመታት ጊዜ ውስጥ ተንቀሳቅሰው አቮካዶ ምርትን የማያውቅ አካባቢ አሁን ከ2000 ሄክታር በላይ በአቮካዶ ምርት ተሸፍኗል። ከዛ ውስጥ ለምሳሌ በያዝነው ዓመት ከ9000 ኩንታል በላይ ለውጭ ገበያ አቅርቦ ዶላር እንዲገኝበት አድርጓል። ይሄ በምስራቅ ሸዋ ዞን ላይ ነው። አዳማ ከተማ ስንመጣ የሌማት ትሩፋት ፕሮጀክት ወይም initiative ከተጀመረ በኋላ፣ የሌማት ትሩፋት ፕሮጀክት ወይም initiative እንደሚታወቀው አንዱ የዶሮ እና እንቁላል ልማት ላይ ነው። በያዝነው ዓመት ከተማ አስተዳደሩ በጀት መድበው ጊዜ ሰጥተው ክልሉ ባወረደው አቅጣጫ ከ544 በላይ ዶሮ ማርባት የሚቻልባቸው ክላስተሮችን ሰራ እና ሼዶችን፣ ክላስተሮችን ለየ፣ ሼዶችን ሰራ። ዛሬ በአዳማ ከተማ ከ1.2 ሚሊዮን በላይ ዶሮዎችን እያረቡ ያሉ ወጣቶች አሉ። ይሄ ብቻ አይደለም። በጣም የሚደንቀው በቀን 600 ሺህ እንቁላል ለገበያ ማቅረብ ጀምረዋል። አዳማ ከተማ ብቻ በቀን 600 ሺህ። በዚህም ምክንያት ይሄ ወሬ እንዳልሆነ ማረጋገጥ የሚቻለው ከ2ና 3 ወር በፊት የአንድ እንቁላል ዋጋ 16ና 17 ብር ነበረ። አሁን አዳማ ላይ 6ና 7 ብር ሆኗል። አሁን እንደውም ገበያ እየሰጉ ናቸው የሚገኙት። ይሄ ማለት ግን አዳማ ከተማ ውስጥ ያለው ችግር በሙሉ ተፈታ ማለት አይደለም። ሌሎች ብዙ በዚህ አይነት ስራ ላይ መሰማራት የሚገቡ ወጣቶች አሉ። ሌሎች ብዙ ዜጎች አሉ። አዳማ ላይ በነበረው መድረክ ይህን ነበር ሰው ሲያነሳ ነበረው። እነዚህን ነገሮች ማድረግ ከቻል፣ ይህንን continuously መፈጸም ከቻል፣ ይሄ በቤተሰብ ደረጃ የሁሉ ቤተሰብ ስራን ብናደርግ፣ ይሄ የሁሉ ግለሰቦች ስራ ብናደርግ፣ የስራ ባህላችን ብናሻሽል፣ የቁጠባ ባህላችንን ብናሻሽል፣ እናም እነዚህን ስራዎች አሁን በአባወራና በተለያዩ ሰዎች የተጀመረውን ስራ የሁሉም አባወራና የሁሉም ወጣቶች የሁሉም ወይም እጅግ አብዛኛው ዜጎች ማድረግ ከቻል ከተረጅነት በፍጥነት መውጣት እንችላለን። የስራ እድልነት፣ የስራ አጥነትን ችግር እንፈታዋለን። የኑሮ ውድነትን ችግር እንቀርፋለን። የውጭ ምንዛሬ እጥረትን እንቀርፋለን። በቤተሰብ ደረጃ መበልጸግ እንችላለን። በወረዳ፣ በአካባቢ፣ በክልል ደረጃ መበልጸግ እንችላለን። በሀገር ደረጃ መበልጸግ እንችላለን። ይሄ ከሆነ ደግሞ ከተረጅነት ሙሉ በሙሉ መላቀቅ እንችላለን የሚሉ ጉዳዮችን ቅድም ዶክተር አለሙም ሲያነሳ እንደነበረው ዝም ብሎ ይሄ hypothetical ወይም ሀሳባዊ ብቻ ሳይሆን መሬት ላይ ባለፉት 4-5 ዓመታት የተጀመሩ ስራዎች ካመጧቸው ለውጦች ጋር በማያያዝ ህብረተሰቡ አንስቷል። እጅግ በጣም ተስፋ አለን። ይሄንን ይዘን የምንሄድ ከሆነ እንደ ሀገር እኛ ማህበረሰቡ ምንድን ነው ያለው? ይሄን የምናደርግ ከሆነ እንደ ሀገር የተሟላ ነጻነት፣ የኢኮኖሚ ነጻነቷንም ያረጋገጠች ሀገር ለመጪው ትውልድ ማስረከብ እንችላለን። ነጻነታችን በድህነትና ተረጂ በመሆናችን ምክንያት፣ ሉዓላዊነታችን ድሃና ተረጂ በመሆናችን ምክንያት የሚሸራረፍበት ሁኔታ መቆም ይችላል የሚል ጥሩ መግባባት የተፈጠረ መድረክ ነው የሚል ነገር ለማንሳት ነው።
በአሁኑ ውይይት አንዱ አመራር ካለበት ወደ ሌላው ስብጥር ተደርጎ ነው ያወያያችሁት። እናንተ ብቻ ሳይሆን ሌሎችም እዚህ ያልተገኙም አመራሮች። ይህ ምን ታሳቢ አድርጎ የተዘጋጀ ነው?
ይሄ አመራር ከተወለደበት አካባቢ፣ ከተወለደበት ክልል ውጭ ወይ ደግሞ እየሰራበት ካለው ክልል ውጭ ሄዶ ኢትዮጵያንን እንዲያገኝ፣ ሄዶ መሬት ላይ ያለውን ጉዳይ እንዲያይ መደረግ ከጀመረ ብልጽግና ከተመሰረተ ወዲህ የተጀመረ ስራ ነው። ብልጽግና አንዱ የህብረ ብሔራዊ ፓርቲ ሆኖ ሁሉንም ያካተተ፣ ኢትዮጵያኖች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም ማንነቶች፣ የብሔር፣ የሃይማኖት፣ የጾታ ማንነቶች ያሉበት ብቻ ሳይሆን፣ ለምልክት ሳይሆን ሙሉ በሆነ ሁኔታ ያሉበት ፓርቲ ነው። ከምስረታው ጀምሮ የኢትዮጵያዊ ያው ብዝሃነትም የተሰጠን ነው። የኢትዮጵያ ነባራዊ ሁኔታ ነው። ከዛ ውጭ መኖር አንችልም። ኢትዮጵያ ብዙ ማንነቶች አሏት። የቋንቋ፣ የባህል፣ የጾታ፣ የብዙ ብዙ የማንነቶች፣ የ color እንኳን ሳይቀር፣ የመልክ እንኳን ሳይቀር ብዝሃነት ያለን አገር ነን። ለመለያየት ሳይሆን ለመሰባሰብ መጠቀም አለብን በሚል ነው በርካታ ስራዎች ነው የተሰሩት። ከነዚህ ስራዎች ውስጥ አንዱ እኔ ከተወለድኩበት አካባቢ ብቻ ሳይሆን የሁሉም ኢትዮጵያዊ ነኝ ብዬ እንዳስብ ከአስተሳሰብ እና ሌሎች ተግባራት ግንባታ በተጨማሪ ሌሎች ኢትዮጵያኖች እንግዲህ መቀራረብ፣ መዋደድ፣ አንድነት የሚመጣው ከመተዋወቅ ነው፣ ከማወቅ ነው። አንዳንዴ እንደ ጭራቅ የምታየው ስትቀርቢው እንዳንቺ አይነት ሰው፣ እንዳንቺ አይነት ሰው ወዳድ፣ እንዳንቺ አይነት ሀገር ወዳድ፣ እንዳንቺ አይነት ሌላውን አክባሪ፣ ሌላውን ማንነት አክባሪ ሆኖ ታገኘዋለሽ። እና ከዚህ አልፎ ኢትዮጵያኖች እዚህ ተወሰነ ተሰባስበን ስለ ማንነት ከምናወራው በተጨማሪ ሄደን በቅርበት መተዋወቅ አለብን። ከመተዋወቅ ጋር ተያይዞ እኔ የሁሉም ነኝ። ኢትዮጵያ የብልጽግና ሶስት እንትኖች አሉ። ከሁሉም፣ በሁሉም፣ ለሁሉም የሚል፣ ከሁሉም ተውጣተን የምንገነባት ኢትዮጵያ፣ በሁሉም የምትገነባ የምትበለጽግ ኢትዮጵያ፣ ለሁሉም በፍትሃዊነትና በእኩልነት የምታገለግል ኢትዮጵያን መመስረትን ታሳቢ ያደረገ ነው ብልጽግናና ይሄንን የማድረግ ስራ ተጀምሮ ለሕዝቡም ለእኛም ትልቅ ትምህርት የሰጠ ነው። እኛም ተጠቃሚ፣ በየመድረኩ የምንሄድ በማናውቀው አካባቢ መልክዓ ምድሩ እናውቃለን፣ ህዝቡን እናውቃለን፣ ባህሉን እናውቃለን፣ አኗኗሩን እናውቃለን፣ አስተሳሰቡን እናውቃለን። በተሻለ ሁኔታ እንድናውቅ ያደረገን፣ ሀብቷን እናውቃለን። አሁን ዝም ብሎ ኢትዮጵያ ሀብት አላት የሚለውም አንዳንዴ ካልታየ ችግር ነው፣ እንትን ይመስላል። ዝም ብሎ የፖለቲካ ፍጆታ የሚወራ ነገርም ሊመስል ይችላል። ክቡር አቶ ተስፋዬ እንዳለው ቅድም ስንዴ ተመርቷል አልተመረተም ብሎ እዚህ አዲስ አበባ ውስጥ ሆኖ ከመጨቃጨቅ ወረድ ብሎ ማየት የጠለ ግንዛቤ ይሰጣል እንዳለ ሁሉ ኢትዮጵያ ሀብት አላት። ሀብት ደግሞ መልኩ ይለያይ እንጂ፣ አይነቱ ይለያይ እንጂ ሀብት የሌለበት አካባቢ የለም። ይህንንም የተሻለ ግንዛቤ የምታገኙ ወደ ታች ወረድ ሲል ነው። እና እንደ ብልጽግና የክልል አመራሮች ሳይቀሩ ከክልላቸው ውጪ ወደ ሌላ ክልል ሄደው ስራን ማየት፣ ህዝብ ማዋየት ብቻ አይደለም፣ ስራን ማየት፣ መማር፣ የተሻሉ የተሰሩትን መማር፣ እነሱ የተሻሉ የፈጸሙትን ልምድ ማጋራት እና ክፍተቶች ካሉ ደግሞ በጋራ ተወያይቶ ክፍተቶች እንዴት የሚሞላበትን ሁኔታ ማረጋገጥ እና የጋራ ችግሮች ሁሉ የጋራ ችግራችን እንዲሆኑ፣ ስኬቶቹም የጋራ ስኬቶቻችን እንዲሆኑ አይነት ስሜት የጎለበተበት እና ኢትዮጵያን ከነሙሉ እንትኗ የማወቅ እድል የሰፋበት፣ ህብረተሰቡም እንዲሁ ለካ እነኛ አመራሮች የኛ ናቸው። በተለይ እንትኑ ብቻ አይደለም። በዚህ በቅርብ ጊዜ ወዲህ የተጀመረው ስራ ከአንድ አካባቢ ወደ አንድ አካባቢ መላክ ብቻ አይደለም። ትልልቅ የሀገሪቷ አመራሮች አመራር ደርሶባቸው የማያውቁ አካባቢዎችን፣ ቀበሌዎችን፣ ወረዳዎችን፣ ከተሞችን ወርደው ህዝብን ማግኘት ስለቻሉ፣ ስራን ማየት ስለቻሉ እሱ በራሱ ህዝቡ ላይ የፈጠረው በጣም አዎንታዊ ስሜት አለ። ለካ የክልል ፕሬዝዳንት እኛ ጋር ይመጣል፣ ሚኒስትር እኛ ጋር ይመጣል፣ ከፍተኛ አመራር እኛ ጋር ይመጣል በዚህ ጊዜ ታሰብን፣ በዚህ ጊዜ ታየን እና እንትኑ ራሱ የድግግሞሹ አሁን በየጊዜው የ supervision፣ የድጋፋዊ supervision አለ፣ እንዲህ ህዝብ ማዋየት አለ። ድግግሞሹ ራሱ በጣም እንትን የሚል ነው፣ የሚገርም ነው። እና ይሄ የፈጠረው ትልቅ ኢትዮጵያን ከማስተሳሰር አንጻር፣ የምንፈልገውን ህብረ ብሔራዊት አንድነት ከመፍጠር አንጻር በተግባር የታየ፣ የበለጠ እንድንተዋወቅ፣ የበለጠ እንድንተሳሰብ፣ አንዳችን ስለ አንዳችን ችግር እንድንነጋገር ያስቻለ፣ አሁን በተጨባጭ እየታየ ያለው ገና ብልጽግና ሲዋሃድ፣ ብልጽግና ሲመሰረት አንዱ አንዱ ጥርጣሬዎች ነበሩ። አንዳንዴም የቃላት መወራወር ነበረ። አሁን ግን እየታየ ያለው አንዱ የአንዱን ቁስል እየታመመ፣ እያሰበ፣ እየተገነዘበ፣ ይልቁንም ለወንድሙ ለእህቱ ችግር መፈታት የሚታገል፣ የሚተጋ ሆኖ ተገኝቷልና ከሁለቱም በኩል ነው ውጤት ያመጣ ማለት ነው። ከአመራሩ፣ ከሚወርደው አመራር በኩልም ትልቅ ጠቀሜታ ያስገኘ፣ ህዝብን ለማወቅ፣ ችግርን ለመረዳት፣ ስኬትን ለመማር፣ ልምድ ለመለዋወጥ፣ እውቀት ለመለዋወጥ የረዳ፣ ከህዝብ አንጻር ደግሞ አመራር ወርዶ ሳይ ችግሩን በቅርበት ለመንገር እና አመራር ወርዶ ያየናል ወይ፣ የሁሉም አመራር የእኛ አመራር ነው ወይ የሚል ግንዛቤም ያስጨበጠ፣ ኢትዮጵያዊ ወንድማማችነትና እህትማማችነትን በተጨባጭ ያረጋገጠ ተግባር ነው።
በህገ መንግስታችንም ጭምር የተቀመጠው አንዱ አንድ የኢኮኖሚ ማህበረሰብ መፍጠር ነው አንዱ የኢትዮጵያውያን ምኞት እና ራዕይና ይሄ አንድ የኢኮኖሚ ማህበረሰብ የሚባለው አባባል ለእኔ በጣም ትልቅ ነው። ይሄ ማለት አንድ የኢትዮጵያ ጫፍ ላይ ያለው ጸጋ፣ ያለው አቅም፣ ያለው ሀብት የሁላችንም ነው ማለት ነው። ለሁላችንም እድገት፣ ለሁላችንም ልማት አስተዋጽኦ የሚያደርግ ነው። I think በሁሉም ዓለም ላይ ሁሉን ያለው አገር የለም። እንደ አገርም በአንድ አገር ውስጥም ሁሉም አይነት ሀብትና ጸጋ አንድ ቦታ ላይ ብቻ አይገኝም። አንዱ በሆነ ጫፍ ላይ ነው ያለው። አንዱ ቡና በማምረት የታደለ ነው። አንዱ ስንዴ በማምረት የታደለ ነው። አንዱ ገብስ በማምረት የታደለ ነው። አንዱ ደግሞ በማዕድን የታደለ ነው። እነዚህ ነገሮች በሙሉ አንድ ላይ መተሳሰር አለባቸው። አንድ ላይ መውጣት አለባቸው። አንድ ላይ መልማት አለባቸው እና አንድ ላይ ወደ ለኢትዮጵያ ብልጽግና አስተዋጽኦ ማድረግ አለባቸው። ስለዚህ አመራርና ህዝቡ እንደዚህ አይነት የመታወቅና የተሰሩትን የልማት ስራዎች ጭምር የማየት እድል ሲያጋጥም፣ ልምድ መለዋወጥ ሲያጋጥም እኔ ለኢትዮጵያ በጣም ትልቅ የመበልጸግና የመልማት አቅም ውስጥ ትልቅ አስተዋጽኦ ነው የሚያደርገው። ትስስሩ በጣም በጣም ያስፈልጋል። የምግብ ዋስትናን ማረጋገጥ ስንል የግድ ሁሉም መሬት ማረስ የለበትም። አንዱ የምግብ ዋስትናው የሚረጋገጠው ማዕድን፣ እሱ ጋር ያለው ማዕድን በማምረት ምግቡን የሚገዛበትን አቅም ነው የሚኖረው። ዘንድ አንዱ ደግሞ ስንዴና ጤፍ የሚያመርትበት አካባቢ ላይ ምግብ ለሱ ይሄዳል ማለት ነው፣ ገዝቶ ይጠቀማል። እና እነዚህ ያሉት ተፈጥሮ ጸጋዎች፣ በየአካባቢው ያሉት እነዚህ ተለያይነቶችን በአግባቡ ስናቃቸው፣ ስናለማቸው፣ ሁሉም ከተረጂነት የሚወጣው፣ ከልመና የሚወጣው አካባቢው ያለውን ጸጋ በማልማት ነው። ይሄ ጸጋ ደግሞ ተመሳሳይ ላይሆን ይችላል። ይሄን ጸጋ አንድ ላይ የሚያመጣው ማወቅና መተሳሰሩ ነው። ትስስሩን መፍጠር፣ አንዱ ከሌላው ጋራ፣ አንዱ ለሌላው ያስፈልገኛል የሚለው ሁኔታ ነው ይሄን የሚያመጣውና ይሄ በጣም ትልቅ እድሎች፣ በተለይ አሁን ተሰባጥረን ከዚህ በፊት ከማናቃቸው ቦታዎች ስንሄድ ይህን እድል እየፈጠረ ነው። እኔ ብዙ ጊዜ እንግዲህ ከምመራውም ዘርፍ ወደ ገጠሩ ነው ግብርናን የምናየው እና ግብርና አሁን ገጠር ላይም አለ፣ ግብርና ከተማ ላይም አለ። በተለይ አዲስ አበባን ከዚህኛዋ ጋር ሁለት ጊዜ ለማየት እድል ገጥሞኛል። በዚህኛዋ ላይ ወጥተንም የተሰሩትን የከተማ ግብርና ስራዎች ለማየት እድል ገጥሞን ነበርና ለምሳሌ በሌማት ትሩፋት ስራ በአዲስ አበባ ከተማ በተሰራው ስራ ድሮ አንዳንድ የግብርና ምርቶች ወደ አዲስ አበባ ሲመጡ ዋጋቸው እየጨመረ ነው የሚሄደው። አሁን አንዳንድ ምርቶች አዲስ አበባ ላይ የበለጠ የሚረክሱ ምርቶች አሉ። አሁን ያለው የእንቁላል ዋጋ አዲስ አበባ ላይ ከሌሎች የክልል ከተሞች ካለው ዋጋ ጋር እንደውም ያነሰ የሚሆንበት ቦታዎች አሉ።
ስለዚህ ምርትና ምርታማነትን ማሳደግ በገጠር ብቻ ሳይሆን ምርትና ምርታማነትን ማሳደግ በከተማ እንደሚቻል፣ በሁሉም የሀገራችን ክፍሎች እንደሚቻል ያየንበት ሁኔታ አለ። ሁለተኛው አንድ ያየነው የከተማ የገበያ ማዕከል አለ አዲስ አበባ ውስጥ። በሁሉም በሮች ላይ የገበያ ማዕከላት እየተገነቡ ነው። እነዚህ የገበያ ማዕከላት አዲስ አበባ ላይ ብቻ ሳይሆን በሌሎችም ትላልቅ የክልል ከተሞች ሲገነቡ ሁለት ጥቅም አላቸው። ሸማቹ ማህበረሰብ አለ፣ ምርቱን በተመጣጠነ ዋጋ ማግኘት የሚፈልግ። አምራቹ ማህበረሰብ አለ፣ ከተማም ውስጥ አለ፣ ገጠርም ውስጥ አለ። ይሄንን አንድ ላይ በማገናኘት አምራቹም የተሻለ ለምርቱ ዋጋ እንዲያገኝ፣ ሸማቹም ደግሞ በተመጣጠነ ዋጋ እንዲያገኝ የሚያደርግና even የከተማና የገጠርን ትስስር የሚያጠናክሩ አይነት ስራዎችን ለምሳሌ አዲስ አበባ ከተማ ውስጥ ማየት ችለናል። ስለዚህ በተለያዩ የሀገራችን ክፍሎች እየተሰሩ ያሉ የልማት ስራዎች፣ ያሉትም ጸጋዎች፣ በከተማም በገጠርም ያሉት ተሞክሮችና ልምዶች የሚመጋገቡ ናቸው። አንዱ ለአንዱ አቅም የሚሆኑ፣ አንዱ ለአንዱ ተጨማሪ እውቀትና ግብዓት የሚሆኑ ናቸው።
የተለያዩ አካባቢዎች ላይ አመራሩ ተሰማርቶ መድረኮችን መምራት፣ ስራዎችን ማየት በተመለከተ ዶክተር አለሙም ዶክተር ግርማም እንዳነሱት የሚጨምረው ዋናው መነሻ ከመሪው ፓርቲ ከብልጽግና እሳቤ ነው የሚመነጨው ማለት ነው። ባለፉት የኢትዮጵያ ታሪክ ውስጥ የተለያዩ የተዛቡ ትርክቶች ብዙ ዋጋ እያስከፈሉን መጥቷል። በተለይ በተደጋጋሚ እንደምነሳው ሁለት ጫፍ የያዙ ትርክቶች፣ አንዱ ነጣጣይ፣ ሌላው ደግሞ ይሄ ምንድነው ጠቅላይ እየሆነ አስቸጋሪ ሆኖ ቆይቷል በኢትዮጵያ ፖለቲካ። በብልጽግና ፓርቲ ደረጃ ያለው እምነት እና ፓርቲው እሳቤ በህብረ ብሔራዊ አንድነት ላይ የተመሰረተና በህብረ ብሔራዊ አንድነት እሳቤ የኢትዮጵያ ሀገረ መንግስት ግንባታው የተሳካ እንዲሆን ያደርጋል የሚል እምነት አለው ማለት ነው፣ ጽኑ እምነት። ስለዚህ አንዱ መነሻው ህብረ ብሔራዊ አንድነታችንን ማጠናከር ለኢትዮጵያችን ይበጃል። ይህ ማለት ምን ማለት ነው? ህብረ ብሔራዊ ጠንካራ ሀገር መገንባት አለብን። ህብረ ብሔራዊ ጠንካራ ሀገር መገንባት አለብን ሲባል አንደኛው ኢትዮጵያ በተፈጥሮ የብዝሃነት ማዕከል እንደመሆኗ መጠን ሁሉም ብዝሃነቶች የተከበሩባት፣ ሁሉም ኢትዮጵያዊ ቋንቋ፣ ባህል፣ ታሪክ፣ ወግ ተከብሮ የመልማት፣ የማደግ፣ የመበልጸግ እድል የሚያገኝበት፣ ነገር ግን ሁላችንን ደግሞ አንድ ሀገር ናት ያለችና አንዲቷን ሀገራችንንም በጋራ ሆነን በጠንካራ መሰረት ላይ እየገነባን የምንሄድበት ስርዓት ነው በኢትዮጵያ መገንባት ያለበት። አዋጭ መንገዱም ይሄ ነው የሚል እምነት ስላለው ከዚሁ እምነት የመነጨ ነው ማለት ነው አሁን እያደረግን ያለናቸው ሙከራዎችና ተግባራዊ ጥረቶች። ለምሳሌ አይተሽ እንደሆነ ባለፉት ዓመታት በኢትዮጵያ ውስጥ የኢትዮጵያውያን ወንድማማችነት፣ የኢትዮጵያውያን እህትማማችነት፣ አንድነት፣ አብሮነት፣ የባህል፣ የቋንቋ፣ የአካባቢ ልዩነቶችን ቢኖሩም ኢትዮጵያውያንን አንድ የሚያደርጉ ብዙ እሴቶች እንዳሉን በየጊዜው በክቡር ጠቅላይ ሚኒስትራችንም በየደረጃው እቅድም ሲታቀድ በክቡር ጠቅላይ ሚኒስትራችንም በየመድረኩ ይቀርባል ይህ ሀሳብ። እንደ መንግስትም አቋም፣ እንደ ፓርቲውም አቋም በየደረጃውም ይህንን ተግባራዊ ለማድረግ ሲደረግ ነው የቆየው። የዚህ አጠቃላይ ጥረት አካል ነው ማለት ነው ይሄ እንቅስቃሴ። ፖለቲካ ልሂቃን መካከል የሚታየው መቆራቆስና ያለ መጠራጠር ሲታይ እንደ ሀገር ብዙ ሰው ይሰጋል አይደል? Social media ምናምን በማየት። ህዝቡ ጋር ስትወርጂ ግን እንዴት ተስፋ እንደሚጭርና ኢትዮጵያውያን እንዴት የሚገርም ማንነትና የጋራ እሴት እንዳላቸው ይታያል። አሁን ወደ ታች በወረደን ቁጥር አንደኛ ህዝብ ውስጥ ያለ ጥበብ ችግርን፣ መለያየትን፣ ጥላቻን የሚያጠፋና እንዴት handle እንደሚያደርጉ ያለው እሴት ስትመለከቺ ከህዝቡ ብዙ አይነት ትምህርት ወስደሽ ነው የምትመለሽው። ሁለተኛ ከየትኛውም ብሔር ከየትኛውም አካባቢ መሄድ ለህዝቡ አጀንዳው አይደለም።
ፍቅሩ፣ ክብሩ ያለው የሚያሳየው ነገር ምናልባት አንድ ሰው ወደ ራሱ አካባቢ ከሚሄደው በላይ ማለት ይቻላል ባለማጋነን ተቀባይነት፣ ክብር፣ ፍቅር አግኝቶ ነው የሚመጣው። ስለዚህ ይሄ የብሔር የቋንቋ አንድ አካባቢ ላይ ሆኖ ብሔርን ለይቶ ሌላው አካባቢ ምናምን የሚደረገው በኤሊቱ ደረጃ ያለ በሽታ ነው እንጂ፣ በፖለቲከኞች ውስጥ ያለ በሽታ ነው እንጂ በማህበረሰቡ አለመኖሩን አይተሽ ነው የምትመለሽው። እንደውም ሁሉም ፖለቲከኞች እንደሱ አይነት ነገር ቢያደርጉ ኖሮ ይፈወሳሉ ብለን እናምናለን። እኔ በግሌም አምናለሁ። ስለዚህ አንዱ ይሄ ነው። ሌላው ደግሞ advantage ህዝቡ አመራሩን እንዲያውቅም እድል ይሰጣል። ሲነጋገር፣ ሲወያይ ሰው በተቀራረበ ቁጥር ማን ምን እንደሆነ ይገነዘበዋል። ሁሉም ፖለቲከኞች እንደዛ ቢያደርጉ ይማሩበታልና መልካም ልምድ ነው የሚል ነገር ለመጨመር ነው።
አመሰግናለሁ። እያጠቃለልን ነው ያለ ነው። ስለ ልማት ስናወራ ያው ትልቁን ቦታ የሚይዘው ሰላም ነውና የሰላም እጦት ያለባቸው አካባቢዎች ላይ ሰላምና ደህንነታቸው ተጠብቆ ወደ ልማት እንዲገቡ ምን እየተሰራ ነው ያለው? ከዚሁ ጋር በተያያዘ ደግሞ ከፌዴራል መንግስት ክትትል ባሻገር የክልሉ አመራርና ከህብረተሰቡ ውስጥ ምን ይጠበቃል?
መግባባት፣ መወሰንና ማቀድ እንዳለብን የጋራ ግንዛቤና የጋራ አቋም ይዘን ነው የተለያየ ነው። ለምሳሌ ከዚህ አኳያ እንደው ከሰላምም ጋር አያይዤ ለማንሳት ነው። ለምሳሌ ከዚህ አኳያ የፌዴራል መንግስት፣ የክልል መንግስታት፣ የተለያዩ የህብረተሰብ ክፍሎች፣ የሚዲያ ሰዎች፣ ምሁራን፣ አርሶ አደሮች፣ ሁሉም የህብረተሰብ ክፍል ከዚህ አኳያ በመጀመሪያ ደረጃ ኢትዮጵያ ከተረጅነትና ከልመና መውጣት አለብን ብለን ከወሰንን ሁላችንም ይሄንን ውሳኔና አቋም በተሰማራንበት ዘርፍ እንዴት ምርታማ መሆን እንችላለን የሚል ሀሳብ ማዕከል አድርገን ማቀድ አለብን ማለት ነው። ከተግባባን፣ ከወሰንን አቅደን ወደ ስራ መግባት አለብን ማለት ነው። ስለዚህ አሁን ቅድም ዶክተር ግርማ ሲያነሱ እንደነበሩት አሁን ምንድን ነው እየተሰራ ያለው ስራ? በመጀመሪያ ደረጃ ይሄን ትልቁን አጀንዳ ወደ መሬት ለማውረድ በሁሉም አካባቢዎች አሁን ለምሳሌ የመኸር ወቅት ነው፣ ወደ መኸር እርሻ እየገባን ነው። በመኸር እርሻ በጣም ውጤታማ መሆን አለብን። በገጠርም በከተማም በምንሰራቸው የግብርና ስራዎች፣ በሌማት ትሩፋት ስራ በጣም ውጤታማ መሆን አለብን። ይሄ የሌማት ትሩፋት ፕሮጀክት የሚባለው እጅግ በጣም አገር የሚቀይር ፕሮጀክት መሆኑን በአጭር ጊዜ ማየት ችለናል። የስራ እድል በመፍጠር፣ የተመጣጠነ ምግብ እንድናገኝ በማድረግ፣ በትንሽ ቦታ የመሬት ጥበት ባለባቸው አካባቢዎች በትንሽ ቦታ ከፍተኛ ገቢ ማግኘት እንዲችል የሚያደርግ ነው። በሶስተኛ ደረጃ የአረንጓዴ አሻራ ልማት ስራችን አሁን ቀጥሏል ንቅናቄው። ይህን የተተከሉ ችግኞችን በመንከባከብና አዳዲስ ደግሞ ክረምቱ ላይ የሚተከሉ የአረንጓዴ ልማት ስራዎችን ለማጠናከርም ልዩ ዝግጅትና እቅድ አድርገን መንቀሳቀስ አለብን። አንዱ ከተረጅነት እንላቀቃለን ስንል እነዚህ ስራዎችን በመስራትና በማሳካት ነው። ከሁሉም በላይ ደግሞ የስራ ባህላችን መቀየር አለብን። ማንም ወጣት፣ ማንም ኢትዮጵያዊ በሙሉ፣ ምሁር፣ አርሶ አደር ጊዜው ጉልበቱና አቅሙ አልባሌ ቦታ ላይ መዋል የለባቸውም። ጊዜውን፣ ጉልበቱን፣ አቅሙን በተሟላ መልኩ ተጠቅሞ ወደ ሀብት መቀየር አለበት። በዛውም የግልንም የቤተሰብንም ብልጽግና ማረጋገጥ ነው። አገርን ከተረጅነት እናስለቅቃለን ሲባል አየር ላይ ያለ ነገር አይደለም። እያንዳንዱ ግለሰብን ከተረጅነት ማላቀቅ፣ ከልመና ማላቀቅ፣ እያንዳንዱን ቤተሰብን ከተረጅነትና ከልመና ማላቀቅ፣ ከአቅም በሆነ ምክንያት የሚፈጠር ችግር ካለ ደግሞ እሱን አገራዊ በሆነ አቅም ማስተናገድና ከችግሮች ዜጎች እንዲወጡ ማድረግ ማለታችን ነውና የስራ ባህላችንን አሁን በጀመርነው መንገድ የበለጠ ማጠናከር አለብን። ይሄ ብቻ አይደለም። የሚፈጠረው ሀብት የቁጠባና የኢንቨስትመንት ስራን የሚያጠናክር መሆን አለበት። የቁጠባ ባህላችን በዛው ልክ ማደግ፣ የምትገኘውን ነገር ቆጥበን ለሌላ ኢንቨስትመንት ማዋል so packaged ነው ማለት ነው። ከዚህ ጋር ተያይዞ ሌላው ምንድን ነው? ለእነዚህ ስራዎች በሙሉ ወሳኙ ሰላምና ጸጥታ ነው። ስለዚህ አሁን ካነሳሽው አኳያ በየአካባቢው ሰላምና ጸጥታ ስራ ላይ እንዳንሆን፣ ልማት ላይ እንዳንሆን፣ ራሳችን ማልማት ላይ እንዳንሆን፣ ቤተሰቦቻችን መቀየር ላይ እንዳንሆን የሚያደርጉ የሰላምና ጸጥታ ችግሮችንም ማስተካከል አለብን የሚለው ላይ በየመድረኩ መግባባት ተፈጥሯል።
ለምሳሌ ካነሳሽው ጥያቄ አኳያ በፌዴራል መንግስትም ሆነ በክልል መንግስታት እና አመራሮች በየደረጃው ባለ መዋቅር ምን እየተሰራ ነው ለተባለው ነገር፣ በመጀመሪያ ደረጃ በተለያዩ አካባቢዎች የሚከሰቱ ግጭቶች፣ የሚከሰቱ የሰላም እጦቶች ቅድም እንዳልነው በኢትዮጵያ ውስጥ እየተፈራረቁ የመጡ ችግሮች ናቸው። አንዴ ጋብ ይላሉ፣ አንዴ ብድግ ይላሉ፣ አንዴ ጋብ ይላሉ፣ አንዴ ብድግ ይላሉ። ልክ እንደ ድርቁ የሰላምና የጸጥታ ችግርን በየጊዜው ሲፈራረቅብን ነው የቆየው። በዚህ ምክንያት አዎንታዊ የሰላም ባህል መገንባት ሳንችል ነው የቆየ ነው። የተወሰነ እንኳን ሰላም ያለ ቢመስልም ተዳፍኖ ይቆይና ያ ተዳፍኖ የቆየው ነገር ገለጥ ሲደረግ እየፈነዳ በጣም ውድ የሆነውን የሰውን ሕይወት፣ ንብረትን እና ሀገራዊ ውድመትን እያስከተለ የቆየበት ሁኔታ ውስጥ ነው የነበረው። ባለፉት በሀገራችን የታየው በዚሁ ማዕቀፍ ነው። ለምሳሌ ከሰላም አኳያ በአማራ ክልል፣ በኦሮሚያ ክልል፣ በአንዳንድ በጋምቤላ፣ በቤንሻንጉል ጉሙዝ፣ በሌሎችም የሀገሪቱ አካባቢዎች ላይ የሚታዩ ለሰላም እንቅስቃሴ እንቅፋት የሆኑ ጉዳዮች ለመቅረፍ በተደራጀ መልኩ ከህብረተሰቡ ጋር ለመቅረፍ መንግስት የጀመራቸው ስራዎች አሉ። ስለዚህ በመንግስት በኩል ከህብረተሰቡ ጋር በመሆን የሀገራችን አጠቃላይ የፖለቲካ ባህል በመቀየርና አዎንታዊ የሰላም ባህል በመገንባት ሂደት ዘላቂ ሰላም ለመገንባት የሚያስችሉ ፖሊሲዎችን፣ ፕሮግራሞችን ቀርጾ ስራ ጀምረዋል። በሀገር ደረጃ መንግስትና ህዝብ ተመካክረው ምንድን ነው የወሰዱት አቋም? በመጀመሪያ ደረጃ የማያግባቡን ለሰላም እጦት፣ ለጦርነት፣ ለግጭት፣ ለሞት፣ ለእርስ በርስ እልቂት መነሻ የሚሆኑ ጉዳዮች ላይ ቁጭ ብለን እንነጋገርበት የሚል ግልጽ አቋም ተይዞ መንግስትም በራሱ በኩል ቁርጠኛ አቋም ወስዶ አገራዊ የምክክር መድረክ እንዲከፈት ሆነዋል። All inclusive national dialogue ኡ በሀገሪቱ ዘላቂና አዎንታዊ ሰላም ለማስፈን ከተጀመሩ ስራዎች ውስጥ አንዱ ነው። ሁለተኛው ባለፉት ዓመታት የተፈጠሩ ቁርሾችና ችግሮች ለማለፍ እንግዲህ እንደኛ አይነት ችግር የገጠማቸውም ያለፉበት ልምድ ሲታይ የሽግግር ፍትህ በማስፈን ነው። ስለዚህ አገራዊ ምክክር ኮሚሽኑና የሽግግር ፍትህ ስርዓቱን እውን በማድረግ በኢትዮጵያችን በሀገራችን በዘላቂነት የሰላም ባህል እንዳይገነባ ያደርጉና በየጊዜው ለግጭት መነሻ የሆኑ ጉዳዮችን መፍታት አለብን። ይሄንን እድል ተጠቅመን፣ ይሄ አንድ ጊዜ የተፈጠረ እድል ነው በሀገራችን፣ ይሄ እድል ሊያመልጠን አይገባም። ይሄን እድል ተጠቅመን ማንኛውም የፖለቲካ አጀንዳ አለኝ የሚል አካል በፖለቲካ አጀንዳ ምክንያት ጫካ ገብቶ ከመገዳደልና ከመጠፋፋት ውጪ በጣም መጥፎ አማራጭ ስለሆነ፣ በጣም መጥፎ መንገድ ስለሆነ፣ ባለፉት ለመቶ ምናምን ዓመታት የተሞከረ ወይም ለዘመናት በኢትዮጵያ ተሞክሮ ፍሬ ያላፈራ ስለሆነ ቁጭ ብለን ተነጋግረን ይሄን ችግር በመፍታት ይልቁንም ይሄ እኛን ተረጅና ለማኝ በማድረግ ሌላ ተጨማሪ ችግር ነው የፈጠረብን እንጂ ራሳችን አቅማችንን ተጠቅመን መልማት እንዳንችል አድርጓል የሚል ነገር ነድፎ መንግስት ብቻውን ይህን ማሳካት ስለማይችል ሁሉም ባለድርሻ አካላት በዚህ ዙሪያ ላይ የራሳቸውን አዎንታዊ አስተዋጽኦ እንዲያበረክቱ ይጠበቃል። መንግስትም በራሱ በኩል ይህንን የዘላቂ ሰላም ለመገንባት የጀመረውን ስራ አጠናክሮ የሚቀጥል ይሆናል። በዚህም ምክንያት የተጀመሩ ስራዎች ፍሬ እያፈሩ ውጤት እያመጡ ናቸው። በዘላቂነት ግን ከዚህ አዙሪት ውስጥ የሚያስወጣ ሁላችንም ኢትዮጵያውያን ተባብረን ሰርተን መውጣት አለብን የሚል ግልጽ ፖሊሲ አለን። ግልጽ የመንግስት አቋም አለ። ግልጽ የተጀመሩ ስራዎችም አሉ። በዚህም ምክንያት በሁሉም አካባቢዎች ላይ አሁን ከሰላምም አኳያ የተሻሻሉ የመጡ ነገሮች አሉ። እየተሻሻሉ የመጡ ነገሮች አሉ ማለት ችግር የለም ማለት አይደለም። ስለዚህ ችግሩን በዘላቂነት ለመፍታት ደግሞ ህዝብም ባለድርሻ አካላትም በዚህ ዙሪያ ላይ አብረን መላው ኢትዮጵያውያን አገር ወዳዶች በጋራ መቆም አለብን የሚል ነው እየተሰራ ያለው።
የተጀመሩት የሰላም ግንባታ ስራዎች አሉ። በዚህ በአገራዊ ምክክር ኢትዮጵያ እየመከረች ነው። አጀንዳዎች ወደፊት እየመጡ ነው። ያንን ምክክርና መግባባትን አጠናክሮ መቀጠል ያስፈልጋል። የጀመርነውንም የልማት ስራችንን ህዝቡ ከጫፍ እስከ ጫፍ፣ በተለይ አሁን አዲስ አበባ ውስጥ የተሰሩትን የኮሪደርም ሆነ የአድዋ መታሰቢያን ጨምሮ በጣም ብዙ ማህበረሰብ ነው መጥቶ እንዲያ የተደረገው። ሲወራና ለማሳነስ ለማንቋሸሽ ሲደረጉ የነበሩትን ጥረቶች ህዝቡ መጥቶ ሲያይ ያለው ነገር የተለየ ነው። ስለዚህ የሰላም ግንባታ ሂደታችንም ጭምር በአንድ በኩል ስራውን እየሰራን ልማቱን እየሰራን ያንን ስራና የተሰራውን ልማት ደግሞ በሜሪቱ ህዝቡ እንዲያውቀውና እንዲገነዘበው በማድረግ የምንሰራው ስራ at the same time የሰላም ግንባታችንም አካል ነው የሚሆነው። እንግዲህ ሰላም ማህበረሰቡ ራሱ እያነሳ ያለው በውይይት መድረኩ ላይ እድገቱንም ጭምር የማህበረሰባችንንም እይታ ጭምር መስፋት የሚያሳየው እሱ ጋር ያለውን ብቻ ሳይሆን ሌላ ጋር የሚፈጠረው የሰላም መደፍረስ ያገባናል፣ ይመለከተናል። የሚመጡትም ቅድም እንዳልሽው የተለያየ አመራር ስለሆነ ሲመጣ የነበረውና መድረክን ሲመራ የነበረው እናንተ ጋር ያለው ሰላም እንዴት ነው ብሎ የመጠየቅ ባለቤት የመሆን ነገሮችን ነው እኔ ሳይ የነበረው። ልማትን ስንሰራ ለሰላም አስተዋጽኦ ያደርጋል። በሰላም ላይ ደግሞ ግንባታ ላይ የምናደርገው ነገር ልማታችን እንዲፈጥን ያደርጋል። እነዚህን ሁለቱን ጉዳዮች ሳይነጣጠሉ አጠናክረን አብረን ማስቀጠል አለብን የሚለውን ለማንሳት።
ሰላም ለልማት መሳካት አስተዋጽኦ አለው። ልማት በራሱ ደግሞ የሰላም ችግራችንን ለመፍታትና አስተማማኝ ሰላም ለመፍጠር አስተዋጽኦ አለው። የአንዱ መጓደል ሌላውንም ያጓደላል። ሰላም ከጠፋ ልማት ማፋጠን አይቻልም። ልማት ከሌለም እንዲሁ ሰዎች ሌላ አማራጭ ይፈልጋሉ፣ ይመጋገባሉ። ከዚህ አንጻር በልማትም በሰላምም ምን መሰራት አለባቸው? ምን ተሰሩ? ሰላምን በተመለከተ ለእኔ ሁለት ዋና ዋና ነገሮች ሰላምን ያመጣሉ ብዬ አምናለሁ። አንደኛው የሰላማዊ ትግል በርን በደንብ መክፈት ሰላምን ኢትዮጵያ ውስጥ ከማረጋገጥ አንጻር ጉልህ ሚና አለው። ሁለተኛው ጠንካራ የሕግ ማስከበር ስራ መስራትም፣ እነዚህ ሁለቱ የሰላምን ከማረጋገጥ የራሱ አስተዋጽኦ አለው። ሁለቱ ሲመጋገቡ የሰላም በር ከፍተን ከዚህ ውጭ ያለውን ደግሞ በሕግ ማስከበር ተግባሩን ጠበቅ እና ጠንከር ማድረግ ጎን ለጎን ማስኬዱ ሰላምን ከማረጋገጥ አንጻር የራሳቸው አስተዋጽኦ አላቸው። የሰላም በርን ከመክፈት አንጻር ከለውጡ ጀምሮ የተሰሩ ስራዎችን ማስታወስ ያስፈልጋል። ያለፈን አጀንዳ ለመዝጋት፣ የሽግግር ፍትህ ለማድረግ ህግ ወጥቶ የሰላም በሩን ደግሞ የበለጠ ክፍት ለማድረግና የትጥቅ አማራጭን ለመዝጋት ሀሳብ ያለው፣ ጉዳይ ያለው፣ አጀንዳ ያለው ወደ ጠረጴዛ ያምጣ። በፖለቲካ የተደራጀው ብቻ ሳይሆን ማንኛውም ኢትዮጵያዊ፣ እኛ ኢትዮጵያኖች በዚህ ጉዳይ ላይ ተወያይተን እልባት መስጠት አለብን የሚል አጀንዳ ያለው ግለሰብ ጭምር አጀንዳ ማቅረብ የሚችልበትና ኢትዮጵያኖች እንዲወያዩበት ማድረግ የሚችልበት፣ በኋላም ደግሞ ኢትዮጵያኖች የሚወስኑት ተግባራዊ የሚሆንበት ሁኔታ ሀገራዊ ምክክር ተጀምሮ ሂደት ላይ ነው። ይሄ ሁሉ ምንድን ነው? የሰላማዊ ትግልን በር የሚከፍቱ፣ በቅርቡ በጣም ብዙ ያልተወራለት ባለፈው ሳምንት ፓርላማ ያጸደቀው አዋጅ፣ ያሻሻለው አዋጅ የፖለቲካ ፓርቲዎችና የምርጫ ሕግን በሚመለከት አንድ አንቀጽ ተሻሽሏል። ይህ አንቀጽ የመንግስትን የሰላም ጥግ እስኬት እንደሆነ ያሳየ፣ ቁርጠኝነት ያሳየ፣ በኢትዮጵያ ታሪክ ትልቅ ጥፋት ያስመዘገበ ሕግ ነው። ያ ሕግ ወደ ሰላም ኑ የሚለው የመንግስት ተደጋጋሚ ጥሪ ዝም ብለው ትጥቃቸውን ብቻ አስቀምጠው በሰላም እንዲኖሩ ሳይሆን ያንኑ አጀንዳቸውን፣ ያንኑ ለትጥቅ ይዘው የወጡትን አጀንዳ በሰላማዊ መንገድ ማስቀጠል እንዲችሉ፣ እነዚህ በአንድ ወቅት ተሳስተው በማወቅም ባለማወቅም ሆነ ትጥቅ ይዘው ወደ ትጥቅ ትግል የገቡ አካላት ሰላምን መርጠው ወደ ሰላም ከመጡ በፖለቲካ ድርጅት፣ ህጋዊ የፖለቲካ ድርጅት ሆነው የሰላማዊ ትግላቸውን ያንኑ አጀንዳ በሰላማዊ ትግል ማራመድ የሚችሉበት ሁኔታ ለማመቻቸት ነው የህግ የተሻለው። ይሄ የመንግስት የሰላም በር መክፈት እስከየት እንደሚሄድ በደንብ እያሳየ ይመስለኛል። መከላከያችን በሰው ኃይልም በትጥቅም በአስተሳሰብም በእጅጉ የተደራጀበት፣ የፌዴራል የጸጥታ አካላት እንዲሁ በሰው ኃይል፣ በእውቀት፣ በቴክኖሎጂ፣ በአስተሳሰብ የተገነቡበት ደረጃ ነው ያለውና የህግ ማስከበር አቅማቸውም እጅግ በጣም ያደገበት ነውና እነኚህ ሁለቱ አብሮ በመሰራታቸው ለውጥ መጥቷል፣ ውጤት መጥቷል የሚል እምነት አለኝ። መንግስት የሰላም በር መክፈትና አገርን ሰላም ደግሞ ከማስጠበቅ ኃላፊነት ጋር ተደምሮ በሙሉ ሞራል እና በሙሉ ብቃት ህግ የማስከበር ብቃታቸው እነኚህ ተደማምረው በእነዚህ አሁን በጠቃቀስናቸው አካባቢዎችም የተሻለ ሰላም ሰፍኗል። ሰሞኑን እኔ በሚዲያ ብዙዎቻችን ተከታትለን የነበረው ወለጋ ላይ ያለው እና የመጣው ለውጥ እጅግ በጣም አስደማሚ፣ ለብዙ ዓመታት ማረስ ያልቻሉ ምርት ማምረት ያሉ አርሶ አደሮች፣ በተለይ ወደ ጠረፍ ያሉ የኢትዮጵያ አርሶ አደሮች ዛሬ ሙሉ አቅማቸው ወደ እርሻ የገቡበት ሁኔታ ይሄንን ነው የሚያሳየው። አማራ ክልልም ስንሄድ ብዙ አካባቢዎች በጣም የተሻለ ሁኔታ መጥቶ ወደ ስራ የገቡበት፣ እኔ በማዳበሪያ ስርጭት አውቃለሁ ክልሎችን፣ ማዳበሪያ እኔ ስለማጓጉዝ በአመቱ መጀመሪያ ክቡር ዶክተር ግርማም አብረን ስለምንሰራ በደንብ ያውቃሉ። በአመቱ መጀመሪያ የአማራ ክልል የማዳበሪያ ስርጭት እጅግ በጣም አስጊ ነበር፣ በጣም የወረደ ነበር። ለምን? በጸጥታ ችግር ምክንያት። ነገር ግን አሁን በተሰራው በተቀናጀ ስራ አሁን የአማራ ክልል የማዳበሪያ ስርጭት ከኢትዮጵያ አንደኛ ነው። ለአማራ ክልል የመጣው የገባው የማዳበሪያ 90 በላይ percent አርሶ አደሩ ጋር ተሰራጭቷል እና አፈጻጸሙ በጣም እጅግ ይሄ የመጣው ለውጥ በእነዚህ ተጨባጭ የምናየው ለውጥ ነው ማለት። በልማቱ በኩልም ቅድም የተናገርናቸው ሁሉ ለሰላሙ እዛው ሳሉ ለሰላሙ የሚደግፉ ናቸው።
ኢትዮጵያ በጣም ተስፋ ያላት ሀገር ናት። ባለፉት ዓመታት ቅድም እንዳነሳ ነው በጣም ብዙ ተግዳሮቶች ከሰላምም ጋር የሚያያዙ ዓለም አቀፋዊም የሆኑ ውስጣዊም የሆኑ ችግሮች እያሉ ኢትዮጵያ ለምሳሌ በምስራቅ አፍሪካ አጠቃላይ ሀገራዊ ምርቱ ወይም GDP ዋ doubled ሆኖ በምስራቅ አፍሪካ አንደኛ ሆናለች ባለፉት የለውጥ ዓመታት። በ Sub-Saharan Africa ሶስተኛ ደረጃ ላይ ሆነናል። በአፍሪካ ደረጃ አምስተኛ፣ በዓለም ደረጃ ይሄ አሃዛዊ መረጃ እኛን 57ኛ ግዙፍ ኢኮኖሚ ካላቸው ሀገሮች ውስጥ ነው የሚመድበን። ይሄም ብቻ አይደለም። ይሄ ሁሉ ተግዳሮት እያለ ለምሳሌ በአፍሪካ አንደኛ የሚባለውን የህዳሴ ግድብ ፕሮጀክት ገንብተን ጨርሰናል ከኢትዮጵያውያን ጋር በመሆን። በአፍሪካ ሶስተኛ የሚባለው ደግሞ የኮይሻ ፕሮጀክትም እንደዚሁ የተገነባ ነው ያለው። በገበታ ለሀገርና በገበታ ለትውልድ ፕሮጀክቶች የቱሪዝም ሴክተሩን በከፍተኛ ሁኔታ የሚያነቃቁ በጠቅላይ ሚኒስትራችን ሀሳብ አመንጭነትና አስተባባሪነት የተነደፉ ፕሮጀክቶች በአጭር ጊዜ ውስጥ ተሰርተው ይኸው በሀገር ደረጃ በቱሪዝም ኢትዮጵያ ይህን ያክል በቱሪዝም ልማትም ይህን ያክል ዘርፍ እያመጣች ነው የምትገኘው። ስንዴ ላይ ቅድም ያነሳነው ነገር አንስተናል። እንግዲህ እዚህ ላይ በጣም በተዛባ መንገድ የሚወሰዱና የሚሄዱ ትርክቶች አሉ። ይሄ ሁኔታ መቀየር አለበት ብለን እናምናለን። ለምሳሌ ይሄ ሁሉ አሁን ያገኘናቸው ለውጦች አሉ ስንል በኢትዮጵያ ድሃ የለም ማለታችን አይደለም። ገና ብዙ ትናንት የወረስነው ዕዳ ስላለ በጣም ብዙ መስራት አለብን ድህነትን ለማጥፋት። ኢትዮጵያ እድገት እያስመዘገበች ነው፣ ስንዴ ኤክስፖርት አድርጋለች ሲባል አንዳንድ አካላት ምን ለማድረግ ይሞክራሉ? ኢትዮጵያ ውስጥ ተረጂ የለንም ብለን እንዳወጅን ያነሳሉ። ተረጂ የለንም ብለን ብንል እኮ ከተረጂነት እንውጣ ብለን አናውጅም። ኢትዮጵያ ውስጥ አሁንም የሚረዳ ሰው፣ ድጋፍ የሚፈልግ ሰው የለም ማለታችን አይደለም። ኢትዮጵያ ውስጥ የሰላም ችግር፣ ሰላም እየተሻሻለ ነው ስንል ከሰላም ጋር በተያያዘ ችግር የለም በፍጹም ማለታችን አይደለም። እነዚህ ተግዳሮቶች ግን በሙሉ እያሉ አገር እየቀየርን ነው። ስለዚህ በ social media እንዴት አገሪቱን የበለጠ ማዳከም አለብን፣ እንዴት እኔ ከሌለው ምንም ነገር አይጣፍጥም፣ እኔ ያልኩት ብቻ ካልሆነ ኢትዮጵያ አትጠቀምም ብለው በ social media message ቀርጸው frame አድርገው እሱን narrate እያሉ መዋልና እሱን ማስረጽ ለኢትዮጵያችን አይጠቅምም ነው እንደ መንግስት የምንለው።
ይህንን የምንልበት ምክንያት ለትውልዱ አይጠቅምም። ኢትዮጵያን ይህ አይነት አስተሳሰብና አካሄድ የትም አላደረሳትም። ስለዚህ በአንድ በኩል በጣም ጥሩ ለውጥ አግኝተናል። በዚህ ዓለም አቀፋዊና ሀገራዊ የሆኑ ተግዳሮቶች ባለበት ነባራዊ ውስጥ ሆነን ለውጥ እያስመዘገብን ነው። ይሄ ማለት ግን በሌላ አባባል ዶክተር አለሙ ሲያነሱ እንደነበሩት በሌላ አባባል ችግር የለም ማለት ስላይደለ ሁለት ነገሮች ሚዛናቸውን ማጣት የለባቸውም። ያገኘናቸውን ስኬቶች ማቀብና ማስቀጠል፣ ማፍረስ ሳይሆን ያገኘናቸውን ስኬቶች አቅበን ማስቀጠል። ይሄ ስራ ሲሰራ ግን በየደረጃው የሁሉም አካባቢ፣ የሁሉም አመራር፣ የሁሉም ክልል አፈጻጸም ተመሳሳይ ስላይደለ በውስጣችን ያለን ጉድለት አርመን የበለጠ የኑሮ ውድነትን ችግር አሁን አስተማማኝ ዘላቂ ሰላም ለማስፈን የውጭ ምንዛሬ እጥረትን እንቀርፋለን ብለን የነደፍናቸውና በጣም ድህነትን፣ ስራ አጥነትን እያስወገድን እንሄዳለን ብለን የነደፍናቸውን እቅዶች አመራሩም ቀንና ማታ መስራት አለበት። ኢትዮጵያውያንም የራሳቸውን ድርሻ መጫወት አለባቸው። ህዝቡ ከዚህ አኳያ ከጎናችን ለመቆም ዝግጁ ነው። በመሆኑም ኢትዮጵያ ውስጥ የተጀመረውን ነገር ማፍረስና ማዳከም፣ መንግስትን ማዳከም አይጠቅመንም። ለሁላችን የሚጠቅመን ሁላችንም ኃላፊዎች ነን። ኢትዮጵያ ትቀጥላለች፣ ትውልድ ይቀጥላል። ስለዚህ ለሁላችንም የሚጠቅመን ህብረ ብሔራዊት ጠንካራ ሀገር ለመገንባት የፖለቲካ አመለካከት ልዩነትም የምንም ልዩነት ቢኖር ትተን በጋራ መቆም፣ እንደዚሁም ደግሞ የሀገሩን ሉዓላዊነት የሚያረጋግጥ ጠንካራ ለህዝቡ የሚያስፈልገውን የመንግስታዊ service መስጠት የሚችል እናም አሁን ያቀድናቸውን እቅዶችን ጨምሮ ኢትዮጵያን ማበልጸግ የሚያስችል ማስተባበር የሚችል ጠንካራ ሀገረ መንግስት እየገነባን መሄድ የሁሉም ኢትዮጵያዊ ቢሆን ጥሩ ነው። መንግስት ሁሌም ይቀጥላል። የኢትዮጵያ መንግስት መንግስትን የሚመሩ ፓርቲዎችና መንግስትን የሚመሩ governments በየጊዜው ሊቀያየሩ ይችላሉ። አስተዳደር ስርዓቶቹ ሊቀያየሩ ይችላሉ። ስለዚህ ጠንካራ ሀገር መገንባትና ጠንካራ መንግስት መገንባት ለሁላችን ይጠቅማል። ይሄንን አለማድረግ ምንም እስካሁን በመጣንበት ከታሪክ ካልተማር እንደው ካልሆነ በስተቀር የሚጠቅመን አይደለም የሚለው ላይ እንደው ሁሉም ኢትዮጵያዊ በዚህ ዙሪያ ላይ አገሩን ለመገንባት የጀመረውን ቢያጠናክርና ከዚህ አኳያ በጣም በተዛባ መንገድ የሚሄዱ ነገሮች አገርን እንደማይጠቅሙ በጋራ ብንከላከላቸው ጥሩ ነው የሚለውን ነገር ለማቅረብ ነው። በጣም አመሰግናለሁ።
የተከበራችሁ እንግዶቻችን ጥሪያችንን አክብራችሁ እዚህ ስቱዲዮአችን ስለተገኛችሁ፣ ሰፊ ጊዜም ስለሰጣችሁን፣ ስላካፈላችሁን ሀሳብ፣ በአጠቃላይ ስለነበረን ጥሩ ጊዜ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።